ከዚህ ነገር ልትድኑ አትችሉም፣ እመኑኝ። በምንም አይነት ነገር ምናልባት አንተ አንዱ ልትሆን ትችላለህ። ማስጠንቀቂያውም ለአንተው ነው።
ያው የተባለ ስላልመሰለኝ
ይህ የአላህ ከላም መሆኑን ራስህ ማረጋገጥ ትችላለህ። ብርሃን ይገለጥልሃል።
ምን ያህል ጊዜ
ሚስጥር ልታስወጣኝ ነው።
መደጋገም አለበት።
ቆይ እኛ እኮ አሁን እዚህ ጋር እየተነጋገርን ያለው ልዩ ሰዎች ነን ብለን ለምንገምት ሰዎች ደረጃችንን እንድናውቀው ብዬ ነው።
እንዴት? እንዴት እየሄደ ነው? ምን ደረሰ ታዲያ?
በሽታዎች አሉ፣ ልንክደው አንችል። የዓለም ህብረተሰብ ችግር ነው እንጂ መብራት ሲሄድ ልትናደድ ትችላለህ።
እሱ እንኳን ያናዳል።
አዎ፣ እንዴት ሊሆን ይችላል? አስገራሚ ነገር እኮ ነው። አፍዝ አደንዝዝ ነው እያሉ ነው እኮ፣ ገባህ?
ያም ለሚፈልገው ይሄም ለሚፈልገው።
አንተም ሸይጣንም አደምም ሐዋም አንድ ላይ ሆናችሁ ሂዱ አለና ከዛ በሱ በትር ይዤ ስመታው እያነሰ እያነሰ መጥቶ ጢኒጥዬ ቡችላ ሆነ አሉ።
ይሄ ከኺትማችን ውጭ ነው እያወራን ያለ ነው። አሁን
ምን ያህል ጊዜ ብትቀር ይሻላል?
ሀብታም ሆንኩኝ እንዴ ልትል ትችላለህ ድንገት የራሱ የሆነ ተጽዕኖ ይኖረው ይሆን?
ምናምን ብለሃል። አዎ። The good news is ሸይጣን ዲያብሎስ አሁንም እየሰማን ከነ ሰራዊቱ አሁን right now ራስህ ማረጋገጥ ትችላለህ ነው።
ከአንደኛ ዙር የዩቲዩብ ኮርስ ሰልጣኞች ጋር ስልጠናችን ተጧጡፏል። ይህ እድል በዩቲዩብ ቢዝነሳችሁን ለማስተዋወቅ አሊያም content ኦችን በማዘጋጀት በዶላር ገቢ ማግኘት ለምትፈልጉ ሁሉ የተዘጋጀ ምርጥ እድል ነው። ሁለተኛ ዙር ምዝገባ ጀምረናል። የምንፈልገው 20 ተማሪዎችን ብቻ ነው። ለመመዝገብ ወደ 0986 735400 በመደወል አሁኑኑ ይመዝገቡ። ለዓመታት በግንባታው ዘርፍ ከፍተኛ ስምና ዝናን ያተረፈው ዲኤምሲ ሪል ስቴት አሁን ደግሞ ለሚገባው ኑሮ ከምቾቶ የሚስማማ የቻድ ኤምባሲና የኮሪደር ልማቱ አዋሳኝ የሆነው ላፍቶ ፓርክ አጠገብ የሆነ ልዩ VIP block ለሽያጭ አቀረበ። የሚፈልጉትን ሁሉ በአንድ ቦታ የሚያገኙበት በ triangle ቅርጽ ዲዛይን የተደረገው ይህ ውብ መንደር ለመንፈሳዊ ማንነቶ ከፍታ እጅግ ቅርብ የሆነ መስጂድ ያለበት፣ በአንድ ወለል እስከ ስድስት ሊፍቶች የተገጠሙለት፣ ከባለ አንድ መኝታ ጀምሮ ባለ ሁለት፣ ባለ ሶስት፣ ባለ አራት መኝታ ቤት አፓርትመንት ቤቶችን የያዘ፣ ከ common bathroom በተጨማሪ ለሳሎን እጅግ ቅርብ የሆነ ተጨማሪ powder room ያለው፣ ሙሉ ለሙሉ የከተማ እይታ እንዲኖረው ሆኖ ዲዛይን የተደረገ፣ እጅግ ውብ የ triangle ቅርጽ የያዘ፣ የቪላ ያህል privacy እንዲሰማው ከፊት ለፊቱ ምንም አይነት ሌላ አፓርትመንት የማያዩበትም ጭምር ነው።
በጣም bright የሆነ የራሱ የሆነ የዋና ገንዳ ያለው፣ private የዋና ገንዳ ያለው በጣም ቆንጆ ዲዛይን ያላቸው ቤቶች ናቸው እዚህ ላይ ያሉ ማለት ነው።
ለቤተሰቦ የደህንነትና የምቾት ምንጭ የሆኑ ከ682 ሺህ ብር ቅድመ ክፍያ ጀምሮ እስከ 30% ቅናሽ የተደረገላቸውን አፓርትመንት ቤቶች ወደ 0906 67 44 44 በመደወል አሁኑኑ በእጅዎ ያድርጉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን፣ እንግዲህ ባለፈው ክፍል ከኡስታዝ ጋር ከቁርአን ጋር የተያዙ በጣም ደስ የሚሉ ሀሳቦችን አውግተን ነበረ። በተለይ ከቁርአን ጋር ለመኗኗር እንደ መስፈርት በዋነኝነት ሁለት ነገሮችን አንስተናል። የመጀመሪያው እንግዲህ ተኸሊ ያስፈልጋል፣ ወይም ደግሞ መነጠል፣ disconnected መሆን፣ እዚህ ዓለም ላይ ካሉ ነገሮች በሙሉ ራሳችንን ነጥለን ከአላህ ጋር ከቁርአን ጋር ጊዜ ለማሳለፍ specific የሆኑ ጊዜዎችን መርጠን መለየት መቻል አለብን። አንደኛው እሱ ነው። ሁለተኛው ነገር ደግሞ ዚክር ወይም ደግሞ አዝካር ነው። ቁርአን ብቻውን እንዳይሆን በአዝካሮች የታጀበ መሆን መቻል አለበት። አዝካሮቹም ደግሞ በተኸሊ ቢታጀቡ ደግሞ ጥሩ ነው፣ በመነጠል ለብቻ በመሆን የሚሉትን ሁለቱን ነጥቦች አንስተናል። አሁን ደግሞ በአላህ ፍቃድ አሁን እነዚህን ነገሮች ካሟላን በኋላ ደግሞ እንዴት ባለ መልኩ ነው የሚለውን ዘርዘር ያለ ነገር ደግሞ እናያለን። ኡስታዝና መቀጠል እንችላለን።
ብስሚላህ ራህማን ራሂም። ባለፈው እንዳነሳ ነው በተለይ ከተኸሊ ተኸልዋ ከሚለው ነገር አንጻር በድጋሚ ደግመን መናገር ያለብን ነገር ይኖራል። እሱ ምንድን ነው? ኸልዋ ወይም ራስን ነጠል አድርጎ ከዚህ ከግርግሩ ዓለም ራስን ብቻ ነጠል አድርጎ ከራስ ጋር የሚደረግ ስብሰባ ልንለው እንችላለን። ከራስ ጋርና ከአላህ ጋር የሚደረግ ንግግር ልንለው እንችላለን። እንደዛ ማድረግ የሁሉም ነቢያትና የትላልቅ ሰዎች በዓለም ላይ ትላልቅ ነገር የፈጸሙ ሰዎች ሁሉ ሱና ነው። ቀደም ሲልም ለመግለጽ ሞክረናል። ነቢዩ ሰለላሁ ዐለይሂ ወሰለም ከወህይ ከመገለጹ በፊት ለብዙ ጊዜ ለብቻቸው ሒራ ዋሻ ላይ ይሆኑ እንደነበር ገልጸናል። ስለ ሰይድና ሙሳም አንስተናል። ስለ ሰይድና ዒሳም አንስተናል።
ሌሎች ትላልቅ ሰዎችንም ብለን ለምሳሌ ኢማሙ አቡ ሐሚድ አልገዛሊን ጠቅሰናል። እሳቸው እንደውም በጣም ለጥጠውት 11 ዓመት ድረስ ተኸሊ ውስጥ ነበሩ። ስለዚህ አሁንም በሁለት ከፍለን ማየት አለብን። ትልቅ ሰው ለመሆን የፈለገ ሰው ወይም በምድር ላይ ስኖር፣ በዚች አጭር ዕድሜ ስኖር የሆነ አይነት ነገር የማበርከት ተልእኮ አለኝ ብሎ የሚያምን ሰው በህይወት ዘመኑ የሆነ የኸልዋ ጊዜ፣ የመገለል ጊዜ ያስፈልገዋል። 40 ቀን ሊሆን ይችላል፣ 2 ወር ሊሆን ይችላል፣ 70 ቀን ሊሆን ይችላል። ያስፈልገዋል የሆነ ጊዜ። ምንድነው? ከራሱ ጋር የሚገናኝበትና ራሱን የሚያደምጥበት፣ ከዛ በኋላ ወደ enlightenment ደረጃ የሆነ ነገር የሚገለጽለት ነገር ይኖራል፣ ያስፈልገዋል። አንድ የተለየ mission አለኝ በምድር ላይ፣ የሆነ vision አለኝ ብሎ ለሚያስብ ሰው ወይም ውስጡ እንደዛ ብሎ ለሚነግረው ሰው፣ ምናልባት አንተ አንዱ ልትሆን ትችላለህ፣ እና እንደዚህ አይነት ሰው ያስፈልገዋል። ይሄ አንድ ነው፣ በህይወት ዘመን አንዴ የሆነ ጊዜ ማለት ነው። ከዛ ውጪ ደግሞ አሁን እየተነጋገርን ያለነው ነገር ውስጥ በምንገባ ጊዜ፣ እንደዚህ የቁርአንና በአዝካሮች የታጀበ ልምምድ ውስጥ በምንገባ ጊዜ ደግሞ በዕለት ተዕለት ህይወቱም ደግሞ እንደዚሁ ውሱን የመገለያ ጊዜ ያስፈልገዋል። ቤት ውስጥም እኮ ሊሆን ይችላል፣ መኝታ ቤት ውስጥም ሊሆን ይችላል። የሆነች ቦታ፣ የሆነች የምትገለልበት ቦታ፣ ለጊዜው ኢባዳ የሚያደርግበት፣ የሆነ አርምሞ ውስጥ የሚገባበት፣ ተመስጦ ውስጥ የሚገባበት በየዕለቱ ደግሞ ውሱን ውሱን ሰዓት ያስፈልገዋል። ወይም ተከላሚ። ይህ ማለት ግን ምን ማለት ነው? የግድ ነው ማለት አይደለም። የግድ አስፈላጊ ነው ወይም ሙልዚም ነገር ነው ማለት ሳይሆን እኛ ከምንፈልገው ነገር አንጻር፣ እኛ በቲላወተል ቁርአን፣ ከቲላወተል ቁርአን ጋር በምናደርገው የጠበቀ ግንኙነት አንጻር፣ ቁርኝት አንጻር በህይወታችን ውስጥ እንዲፈጠር ለምንፈልገው ተጽዕኖ ግን በጣም ጠቃሚ ነው፣ በጣም አስፈላጊ ነው ለማለት ያህል ነው። ይሄን በዚህ ከዘጋነው በኋላ፣ ስለዚህ አሁን ቀደም ሲል እንዳልነው ከቲላወተል ቁርአን ጋር ጥብቅ ግንኙነት ለማድረግ ከመደበኛ ስራዎቻችን በተጨማሪ፣ መደበኛ የኢባዳ ስራዎቻችን ማለት ለምሳሌ ከሰላዋት፣ ከአምስቱም የሰላቶች፣ ሌሎችም ዋጂባት ከተደረጉ ነገሮች በተጨማሪ፣ በነዋፊል ደረጃ፣ በተጨማሪ ስራ ደረጃ ከቁርአን ጋር ያለንን ጥብቅ ግንኙነት እንዴት ነው የምናከናውነው? ምን ስናደርግ ነው ከቁርአን ጋር በጥሩ ሁኔታ ተኗኑረናል ወይም ተዓሙል አድርገናል ሊባል የሚችለው ምን ምን ነገሮችን ስናደርግ ነው ከተባለ ሁለት ነገሮች ናቸው። ቀደም ሲል ከገለጽናቸው በተጨማሪ ማለት ነው። ሁለት ነገሮች ናቸው። የመጀመሪያው አንድ ሰው ምንጊዜም ቁርአንን የማክተሚያ ፕሮግራም ያስፈልገዋል። ወይም ተከላሚ ቁርአን ማክተም አለበት። በዓመት ጊዜ ውስጥ የሚያኸትምበት ጊዜ ያስፈልገዋል። ይሄ መጀመሪያው ነው። ከዛ ደግሞ ሁለተኛው ደግሞ ምንድን ነው ካልከኝ የተወሰኑ ዊርዶች እንላቸዋለን ወይም የዕለት ተዕለት ቲላዋዎች ማለት ነው ያስፈልጉታል። አሁን ሁለቱም የተለያዩ ነገሮች ናቸው። ግልጽ ነው። የተለያዩ ነገሮች ናቸው። ኺትማ ራሱን የቻለ ነው፣ አንድ ነገር ነው።
በሆነ ያህል ጊዜ።
አዎ፣ እንመጣበታለን። ከዛ እንደገና ደግሞ በየዕለቱ ደግሞ ከኺትማው ፕሮግራም፣ አሁን ሁለት ፕሮግራም ነው ያለው ሰውየው ማለት ነው። ቁርአንን ለማክተም አንድ ፕሮግራም ይኖረዋል በቀን ውስጥ ማለት ነው። ይህንን ሲያደርግ በሳምንት ሊሆን ይችላል በመሳሰለው። ከዛ ደግሞ የዊርድ ደግሞ ፕሮግራም የተለየ ይኖረዋል። ሁለቱን ማከናወን አለበት ማለት ነው። አሁን አብዛኛው የተለመደው ምን አይነት ነው? እኛ ቁርአንን ለማክተም ብቻ የምንቀራው አይነት ቂራት ነው አይደለም? ለምሳሌ አሁን አንዳንድ ሰው በቀን ውስጥ ግማሽ ጁዝ እየቀራ በ2 ወር የሚያኸትም ሰው ይኖራል። እንደዛ የመሳሰለው ይሄ አይነት ልምድ ብቻ ነው ያለን ብዙዎቻችን። እሱንም በወጉ አልያዝነውም። የዘነጋ ነው ግን ወይም ደግሞ ችላ ያልነው ግን የዊርድ ደግሞ ሰዓት ሊኖረው ይገባል። ልክ እንደዚሁ ማለት ነው። ተግባባን። አሁን ምንድን ነው ከቁርአን ጋር ሊኖረን ከሚገባው ግንኙነት አንጻር ሶስት ነገሮች ናቸው መተግበር ያለባቸው ብለናል። ቀደም ሲል ሰባት ነገሮችንም አንስተናል በባለፈው ክራር። በዋናነት ዋጂባት የሆኑት ግን ምንድን ናቸው? የመጀመሪያው ቲላወተል ቁርአን ነው። ሁለተኛው ፈህሙል ቁርአን ነው። Understand ማድረግ አለበት አንድ ሰው። በሶስተኛ ደረጃ ደግሞ በተግባር ላይ መዋል አለበት። እነዚህ ሶስቱ እጅግ መሰረታዊያን ናቸው። ቲላወተል ቁርአን፣ ፈህሙል ቁርአን፣ እንደገና ተንፊዝ፣ በተግባር ላይ መዋል አለበት። ቁርአን የሚተገበር የህይወት መመሪያ ስለሆነ ማለት ነው። እነዚህ ሶስት መሰረታዊያን ዋጂባት ናቸው ከቁርአን አንጻር።
አሁን እኛ የምናወራ እዚህ ጋር ለመነጋገር የፈለግነው ከቲላወተል ቁርአን አንጻር ነው። ቲላዋ አሁን አንድ ሰው ቁርአንን የሚያጠናበት ጊዜ ሊኖረው ይችላል። ቁርአንን ማጥናት ማለት ምን ማለት ነው? ከጫፍ እስከ ጫፍ ከሱረቱል ፋቲሃ ጀምሮ እስከ ሱረቱ ናስ ድረስ ምንድን ነው የሚለው ብሎ በግርድፉ የሚያጠናበት ማለት ነው። በአስተማሪም ሊሆን ይችላል፣ በሌላም በተለያየ ዘዴ ማለት ነው። ቁርአን በጥቅሉ ማለት ነው የሚያጠናበት ጊዜ ያስፈልገዋል፣ ወይም ማጥናት አለበት ማለት ነው። ቲላዋን ልለይልህ ፈልጌ ነው። እንዲሁም ደግሞ የተለያዩ የቁርአን ሊቃውንት እንደነ ኢብን ከሲር፣ እንደነ ኢማም አልጠበሪ፣ እንደነ ኢማም አልቁርጡቢ የመሳሰሉት በጣም በአስሮች የሚቆጠሩ ሊቃውንት አሉ። የእነሱን አንድ ሁለት ሶስቱን ደግሞ መርጦ ወይ አንዱን መርጦ ማየት ያለበትም ጊዜ አለ። አሁን ይሄ ቲላዋ አይደለም የሚባለው፣ ጥናት ነው የሚባለው። ከዛ በተጨማሪም እንደገና ምርምሮች አሉ። የቁርአን ምርምሮች ለምሳሌ ተፍሲር አልመውዱዒ ይባላሉ በዘመናችን አነጋገር ወይም ዘመናዊ የተፍሲር አይነት ነው። ምን ማለት ነው? ለምሳሌ በአንድ ርዕሰ ጉዳይ ዙሪያ ቁርአን ስለ ሰብር ምን ብለዋል ብሎ specify አድርጎ በሰብር ዙሪያ ምን እያለ ነው፣ በጂሃድ ዙሪያ ምን እያለ ነው፣ በተወኩል ዙሪያ ምን እያለ ነው። ይሄ ተፍሲር አልመውዱዒ ይባላል።
Topic ኦችን
በ topic ደረጃ መውዱዒ እንደዚህ አይነት ተፍሲሮች አሉ፣ አዲስ የተለመዱ በዚህ አይነት መልኩ የሚጠናበት ዘዴም አለ። ሁለተኛ ደግሞ እንትን አለ ደግሞ ተደቡር። ተደቡር ማለት ምንድን ነው? የተወሰኑ የቁርአን ሱወሮች ወይም የተወሰኑ የቁርአን አያዎች ላይ ጥልቅ ያለ ተመስጦ መመሰጥ ማለት ነው። ይሄ ተደቡር እንለዋለን። ገብቶሃል? አሁን ከቲላዋ ይለያል። ቲላዋ የሚባለው ግን ቁርአንን በዜማ ማንበብ ነው፣ ወይም ተገኒ ቢልቁርአን፣ ቁርአንን ባማረ ሁኔታ ድምፅን እያሰሙ የማንበብ ፕሮግራም አሁን ይሄ ቲላዋ ይባላል። ወይም ተከላሚ ቲላወተል ቁርአን። ስለዚህኛው ነው አሁን እየተነጋገርን ያለ ነው። አሁን ቲላወተል ቁርአን አንድ ሰው ቲላወተል ቁርአን በሚያደርግበት ጊዜ፣ አሁን የተነጋገርነውን ነገር በሚያደርግበት ጊዜ በሱ ላይ የሚፈጥረው impact አለ፣ ተጽዕኖ አለ። ስለ እሱ ነው አሁን እያወራን ያለ ነው። ወይም ተከላሚ መፈወስም ሲባል በቁርአን መፈወስ፣ ራስን በቁርአን መፈወስ ሲባል በቲላወተል ቁርአን አማካኝነት መፈወስ ማለት ነው። አሁን ለምሳሌ አንድ ሰው የሃርቫርድ ዩኒቨርሲቲ ፕሮፌሰር እንበልና ምሳሌ ነው። ሃይማኖቱ ካቶሊክ የሆነም ሊሆን ይችላል። ኢብን ከሲር ላይ PhD ልስራ ብሎ ጥናት ቢያካሂድ ማለት ነው፣ በደንብ ጥንቅቅ አድርጎ PhD ሊሰራበት ይችላል። ግን በቲላወተል ቁርአን አማካኝነት የሚገኘውን ጸጋና በረከት ግን አያገኝም። ይህ ሰውዬ ግን እኮ ቁርአንን መርምሯል። ገብቶሃል? ልክ እንደዚሁ እኛ ሙስሊምም ሆነን በቁርአንም አምነን ተፍሲሮችን ተፋሲሮችን በጥሞና በምናነብበት ጊዜና በተለየ ሁኔታ ደግሞ ቲላወተል ቁርአን ውስጥ ገብተን ከቲላወተል ቁርአን ጋር በምናኗርበት ጊዜ የምናገኘው ጸጋና በረከት የተለያየ ነው። Completely የተለያዩ ናቸው ሁለቱም ማለት ነው። ስለዚህ አሁን እኛ በቁርአን መፈወስ ስንል፣ በቁርአን አማካኝነት ፈውስ ማግኘት ይቻላል ስንል ቲላወተል ቁርአን ላይ ቸክለን ለቲላወተል ቁርአን የተለየ ፕሮግራም አውጥተን በዛ ነገር ላይ ትኩረት አድርገን ስንሰራ የምናገኘው ለውጥ ለማለት ነው። ግልጽ ነው አባባሉ?
በደንብ ግልጽ ነው።
ስለዚህ አሁን እነዚህ ነገሮች ምን አደረግናቸው? ለሁለት ከፈልናቸው። የመጀመሪያው የማክተም ፕሮግራም፣ አንድ ሰው ቁርአን የሚያኸትምበት ጊዜ ሊኖረው ይገባል ብለናል። መቼ ያኽትም? አሁን እንደዚህ አይነት ሰው ቁርአን ማክተም ሲባል በምን ያህል ጊዜ ነው? ይሄም እንደ ሰውየው ነው። ገብቶሃል? አሁን ዑለማዎች በተለይ እንደነ ሱዩጢ እንዲሁም ደግሞ እንደነ ኢማም አልነወዊ አይነቶቹ ዑለማዎች ብዙ ነገር በዚህ ጉዳይ ተናግረዋል። አሁን ኢማሙ ነወዊን ለምሳሌ ብንጠቅስ የቀደሙት ሰዎችን ተሞክሮ ሲጠቅሱ በቀን 8 ጊዜ የሚያኸትም ሰው አለ ብለዋል።
በቀን 8 ጊዜ?
እደግመዋለሁ። በቀን 8 ጊዜ የሚያኸትም ሰው አለ ብለዋል። የተለመደ ነው አሉ። በቀኑ ክፍለ ጊዜ አራቴ፣ በሌሊቱ ክፍለ ጊዜ አራቴ ይለዋል። Toppest ኦቹ ማለት ነው። ገብተዋል። ኢማሙ ነወዊ ናቸው ይሄን ያስቀምጡት። ከመግሪብ እስከ ኢሻማ አሉ በጣም የብዙዎቹ አደት ነበር አሉ።
ማክተም።
አዎ፣ በተለይ ብዙዎቹ ኢሻን አስረዝማን ነው ወደፊት ገፍተው 5 ሰዓት ምናምን አካባቢ ስለሆነ የሚሰግዱት አሉ። በይነል መግሪብ ወልኢሻ የብዙዎቹ ልማድ ነበር አሉ። ኢማሙ ነወዊ አልአዝካር በሚለው መጽሐፋቸው ላይ ይሄ የተለመደ ነገር ነው አሉ የሰለፎች።
ሱብሓነላህ።
እና እነዚህ ይሄ ደግሞ በቀኑ ክፍለ ጊዜ አራት፣ በሌሊቱ ክፍለ ጊዜ አራቴ ማክተም ደግሞ የታወቀ ነው እያሉን ነው ነበሩ እንደዚህ አይነት ሰዎች የሚያደርጉ። የደረጃችንን እንድናውቀው ብዬ ነው። እዚህ ላይ ገብቶሃል። አሁን እኛ ማክተም ስንል ቀለል አድርገን ያው በረመዳን ማክተም ነው የምንለው አይደለም። ለምሳሌ በጣም በቁርአን ቲላወተ ቁርአን በጣም የታወቁት ሰሃቢ ማለት ነው ዑስማን ኢብኑ አፋን ናቸው። በረክዓተይን ያኸትሙ ነበር ይባላል። ግልጽ ነው።
በሁለት ረካ።
አሁን እንደ ትላልቆቹ እንደነ ኢማማችን እንደነ ዩሱፍ አልቀርዳዊ ምናምን አይነቶቹ እንዴት ነው ይሄ ነገር ገይር ማዕቁል ነው ምናምን ነገር ይላሉ። ሊሆን የማይችል ነገር ነው፣ እስኪ በደቂቃም ብናሰለው ራሱ ይላሉ። የሚሉት ነገር አላቸው። ይሄ የራሳቸው የእሳቸው የተከበረ አመለካከት ነው። ግን እዚህ ላይ ምን ምንለው ነው፣ እሳቸው ራሳቸው አንድ ጊዜ የሆነ interview ላይ የሆነች ሴት ስታደርጋቸው እንደው በዚህ እድሜው ይህን ሁሉ መጽሐፍ እንዴት ጻፉ? ወደ 200 ምናምን መጽሐፍት አላቸው። እንዴት በዚህ ጊዜ በየትኛው ጊዜ ተምረው፣ በየትኛው ጊዜ አንብበው፣ በየትኛው ጊዜ መልስ ሲሰጡ ምን አሉ? አንቺ የማታውቂው እዚህ መድረክ ላይ ልናገረው የማልችለው የጊዜ በረከት የሚባል ነገር አለ አሏት። በደንብ አስታውሳለሁ ይህ ማለታቸውን። አሁን ይሄ ነገር ሲነገረን ለእኛ ከአእምሮ በላይ ነው አይደለም? በሰውኛ አእምሮ ስታስበው ሊሆን የማይችል ነገር ነው።
እሳቸውም ገይር ማዕቁል ያሉት ማለት ነው።
ያሉት ሰው እንደዛም ብለዋል። የሆነ time ላይ ምንድን ነው እነዚህ ሰዎች አላህ የሰጣቸው በረከት ነው። እዚህ ላይ እንደምድመው ለምሳሌ ኢማሙ ነወዊ እድሜያቸው 45 ዓመት ነው በዚህ ዱንያ ላይ የኖሩት ማለት ነው። በ45 ዓመታቸው ኢማሙ ነወዊ እሳቸው የጻፉት መጽሐፍት ብዛት እኮ ወንድሜ አንብበህ አይደለም ቀድህ አትጨርሰውም። በጣም በጣም ብዙ መጽሐፍ እኮ ነው ያላቸው፣ ብዙ መጽሐፍት፣ ያውም ደግሞ በዘመናቸው በብራና ላይ ነው የሚጻፈው አይደለም እንዴ? ቀለም በጥብጠው ብራና ዳምጠው እንደሚባለው በብራና ነው የሚጽፉት፣ በብራና ያውም እንደዚህ መዓት refer ኦች በፈለጉት ሰዓት በጣትህ ነው ዛሬ የምታገኘዋል። እንደዛ ሳይሆን ከአእምሯቸው እያፈለቁ በብራና ላይ የጻፉት መጽሐፍ ብዛት እንዳልኩ አንብበህ አይደለም ቀድህ አትጨርሰውም። ስለዚህ እንዴት ነው በዚህ እድሜያቸው የጻፉት? እስቲ ንገረኝ፣ በሰውኛ ግንዛቤ ማለት ነው።
Logic አልሆነም ማለት ነው።
አዎ በረከት ነው እንዴ። እነዚህ ሰዎች የቀደሙት ሊቃውንቶቻችን ሊቃውንት የሚጽፏቸው መጽሐፍት እኮ በአሁኑ ዘመን እኮ ያሉ የተለያዩ ዩኒቨርሲቲ ፕሮፌሰሮች በአንድ ላይ ሆነው የሚያዘጋጁትን ነው እኮ እነሱ በአንድ የሚጽፉት የተለያዩ ሙጀለዳት መጽሐፍት ማለት ነው። እንዴት ጻፉት ታዲያ እነዚህ ሰዎች? በዚህ ለምሳሌ ኢማሙ ነወዊን ጠቅሰናል። በ45 ዓመት ዕድሜ እንዴት ሊሆን ቻለ? ስለዚህ አሁንም በቀን አራቴ፣ በቀኑ ክፍለ ጊዜ አራቴ፣ በሌሊቱ ክፍለ ጊዜ አራቴ የሚያኸትሙ ሰዎች ነበሩ ሲባል አይግረመን ለማለት ነው። እና ኢማሙ ሻፊ እንደዛ ናቸው። በቃ በቀን አንዴ፣ በቀኑ ክፍለ ጊዜ አንዴ፣ በሌሊቱ ክፍለ ጊዜ አንዴ ያኸትሙ ነበር ተብሏል። በረመዳንም ሊሆን ይችላል። ለማንኛውም ወደኛ ደግሞ ስንመጣ ማክተም አለብን። መቼ ማክተም አለብን ከተባለ በጣም minimum ኡ እንደነ ኢማም አቡ ሐኒፋ አይነቱ ቢሉት ምንድን ነው፣ አንድ ሰው ይላሉ በአመት ውስጥ ሁለቴ ካከተመ ይላሉ ኢማም አቡ ሐኒፋ፣ አንድ ማንኝ normal ሰው በአመት ሁለቴ ማክተም ከቻለ የቁርአንን ሀቅ ተወጥተዋል ይላሉ።
በአመት ሁለት ጊዜ፣ በ6 ወር አንዴ ማለት ነው።
ማለት ነው። በቃ አሁን minimum requirement የተቀመጠ ነው። የቁርአን ሀቅ ከመወጣት አንጻር ነው። በዛው ገብቷል። በቃ አንድ ሰው የቁርአን ሀቅ ተወጥቷል ማለት ነው። እኛ አሁን እዚህ ጋር እያለ ነው የቁርአንን ሀቅ ከመወጣት አንጻር፣ ከዋጂባት ነገሮች አንጻር፣ በቁርአን ቂርአት በየሐርፉ ከሚገኘው 10 ሐሰናት አንጻር አይደለም አሁን እየተነጋገርን ያለ ነው። እየተነጋገርን ያለ ነው በቲላወተል ቁርአን አማካኝነት በህይወታችን ውስጥ ሊፈጠር ስለሚችለው ተጽዕኖ ነው አይደል እያወራን ያለ ነው። ከዚህ አንጻር ነው የምንነጋገረው። ከዚህ አንጻር ከሆነ በብዛት ነው መቅራት ያለብን። ስለዚህ የመጀመሪያው step ምንድን ነው ብለናል? ኺትማ ነው።
ለብቻው።
አዎ ኺትማ ማድረግ አለበት። ስለዚህ minimum requirement ኡ አንድ ሰው በአመት ሁለቴ ካከተመ ብለዋል ኢማም አቡ ሐኒፋ
ሐቁን ተወጥቷል።
ሐቁን ተወጥቷል።
Extra ነገርም እኮ አይደለም።
አዎ።
ሐቅን ተወጥቷል።
ሐቁን የሐቅ ጉዳይ ነው። እዚህ ጋር ቁርአን ሐቅ አለበት። አንተ ታኸትመው ዘንድ
ሐቅ አለው።
Understand ታደርገው ዘንድ፣ ተደቡር ታደርገው ዘንድ አይደለም። ቲላወተል ቁርአን በዜማ ማንበብ ብቻ ይሄ የቁርአን ሐቅ አለው። ሁለቴ በወር ሁለት ማነው በአመት ሁለቴ ካረክ ሐቁን ተወጥተሃል ነው።
ከዛ ውጭ ነቢዩ ሰለላሁ ዐለይሂ ወሰለም ያስቀመጡት ደግሞ በጣም ጎበዝ እንደዚህ ሳሊክ ለሆነ ሰው ግድ የለም በቀን ሶስቴ በ3 ቀን ካከተምክ በቂ ነው ብለው ለአንዱ ሰሃቢ ነግረውታል ማለት ነው። እኔ እችላለሁ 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 ሲላቸው በአንድም ቀን እችላለሁ፣ ግድ የለም ከ3 ቀን አታሳልፍ፣ በቃ 3 ቀን በቀን 10 10 10 ጁዝ እየቀራህ። አሁን እዚህ ጋር ስለ ሳሊኮች ነው የምናወራው። ማለትም በእንደዚህ አይነት የቲላወተል ቁርአንና የአዝካር ህይወት ልምምድ ምክንያት ወይም በዚህ ሳቢያ የሩህ ብልጽግና ላይ ለመድረስ ጥረት ከሚያደርጉ ሰዎች አንጻር ነው እየተነጋገርን ያለው። እንደዛ ስለፈለግን ማለት ነው። እኛ አላህ ስብሓነሁ ወተዓላ ቀድ አፍለሐ መን ዘካሃ ባለው መሰረት ነፍሱን ያጸዳ ሰው successful ሰው ማለት እሱ ነው ብሎናል አይደለም? ስለዚህ እኛም የመንፈስ የነፍስ ብልጽግና ላይ ለመድረስ ሱሉክ ውስጥ ሳሊክ ለሆነ ሰው ነው። አሁን እዚህ ጋር ከዛ ሰው አንጻር ነው እየተነጋገርን ያለው። ልዩ ሰው መሆን ስለፈለግን ከአላህ ጋር ከሚኖረን ቁርኝት አንጻር ለየት ያለ extraordinary አይነት ሰው መሆን ከሚፈልግ ሰው አንጻር ነው እዚህ ጋር እየተነጋገርን ያለው። ስለዚህ አሁን ለእንደዚህ አይነት ሰው ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ግድ የለም በ3 ቀን አክትመው አሉት። በቀን 10 10 10 እያደረግ። ለማንኛውም እኛ የዚህኛውን የኺትማውን ጉዳይ አስፈላጊ ነው። የመጀመሪያው step ማለት ምንድን ነው፣ አንድ ሰው በአዲስ መልክ እስከ ዛሬ ድረስ ኖረናል አይደለም?
በአመት ሁለቴ ቢያንስ።
እስከ ዛሬ ድረስ የሆነ ህይወት አሳልፈናል። አሁን በአዲስ መልክ ለመኖር እኮ ነው ልምምድ እየጀመርን ነው። ገብቶሃል? በቃ እኔ ህይወቴ እንዲቀየር ከጤና አንጻር፣ ከ life ኤ አንጻር፣ ከአጠቃላይ ህይወቴ አንጻር life ኤ እንዲቀየር፣ በቁርአን አማካኝነት ህይወቴ እንዲቀየር አዲስ ልምምድ ማድረግ እፈልጋለሁ ለሚል ሰው ከዛ አንጻር ነው። ስለዚህ አሁን በአዲስ እንጀምር። በቃ ከእንግዲህ ያለፈው አልፈዋል። ስለዚህ አሁን ልጀምራልና ምን አልን? በቃ የሆነ ጊዜ ያስፈልገኛል። ለዚህ ጊዜ seriously የምሰጠው፣ خذ الكتاب بقوة እንደተባለው ለያሕያ seriously ያዝ ይሄንን ኪታብ ስለተባለ እኔም በቃ seriously ህይወት ልጀምር ብለን ልንነሳ ነው። ስንነሳ የምናደርገው ምንድን ነው? የመጀመሪያው የአዝካር ሰው መሆን አለብን ብለናል አይደለም? በአዝካር ማጽዳት አለብን። ቆሻሻችንን መጽዳት አለበት። ገብቶሃል? በብዛት ማለት ነው። በብዛት ዚክር ውስጥ በመግባት ህይወታችንን ማጽዳት አለብን። ከዛ በዚህ ከጸዳን በኋላ እንደገና ወደ ማክተሙ ፊታችንን ማዞር አለብን። አሁን ልምምዱን ስንጀምር በማክተም እንጀምር። አንድ ሰው ይነሳና ለምን ረመዳንን ይጠብቃል? በቃ እኔ አሁን በሚቀጥለው አንድ ወር ቁርአን ማክተም አለብኝ፣ ከዚህ ይጀምር። ወይም ደግሞ no በ15 ቀን ማክተም አለብኝ ብሎም ሊነሳ ይችላል። አይደለም እኔ በቃ እርምጃዬን የምጀምረው በ10 ቀን ማክተም ነው ብሎ ሊነሳ ይችላል። ቅድም እንዳልነው ደግሞ no እኔ በቀን 10 ጁዝ መቅራት አለብኝ። አሁን ጎበዝ ለሆነ ሰው 20 ደቂቃ ነው የሚፈጅበት
አንድ ጁዝ።
15ም ይለው አሉ፣ ግን 20 ደቂቃ ነው የሚፈጀው። አንተ ስንት ነው የሚፈጅብህ? እኔን ከጠየቀኝ 40 ደቂቃ ነው የሚፈጅብህ። እንዴት ምናምን
ተረጋግተህ ትንሽ ለማሰብም ከሞከርክ እንደዛ ይሄዳል።
እኔ 40 ደቂቃ ነው የሚፈጅብኝ። ገብቶሃል? ስለዚህ አሁን ከዚህ አንጻር ሰውየው ያስላና
እስኪ እናስላው እኛ። 40 ደቂቃ ማለት አንድ ጁዝ ነው አይደለ?
አንድ
400 ደቂቃ ማለት ነው።
400 ደቂቃ ማለት ስንት ሰዓት ነው?
400 ደቂቃ በቀጥታ ወደ ሰዓት ሲቀየር እሺ
5 ሰዓት ተኩል ነው፣ 7 ሰዓት ተኩል አካባቢ።
አይደለ? 400 ሲካፈል ለ60 6 ሰዓት ተኩል፣ maximum 7 ሰዓት።
7 ሰዓት ምን ለማድረግ በቀን ስንት
በቀን 10 ጁዝ በ3 ቀን ለማክተም ነው by the way እያወራን ያለ ነው።
አዎ፣ በነገራችን ላይ አንድ ሰው የሆነ ነገር መሞከር አለበት። ምን መሞከር አለበት? በትክክል ይሄ ቲላወተል ቁርአን እንደው በትክክል በትክክል ማለት ምን ማለት ነው? በራሱ ላይ የበለጠ ለማረጋገጥ ማለት ነው። አሁን ሰይድና ኢብራሂም እስቲ እንዴት ነው ሙታንን የምትቀሰቅሰው ብለው ለአላህ ሲጠይቁት አላመንክም ወይ አላቸው። አይ ማመን አምኛለሁ፣ ግን እንደው ላረጋግጥ ليطمئن ብለዋል።
ليطمئن قلبي
ልክ እንደዛው የአላህ ከላም መሆኑን ራስህ ማረጋገጥ ትችላለህ። ራስህ በህይወትህ ማለት ነው። አንተው ራስህ ሌላ ምስክር ሳያስፈልግህ ማለት ነው። እስቲ አንድ ሰው በህይወት ዘመኑ ይሞክር፣ ግድ የለም። ብዙ ሰዎችም ሞክረዋል። ይሞክር ማለት ምንድን ነው? እስቲ በቀን በአንድ ቀን ውስጥ ለማክተም ይሞክር። በህይወት ዘመኑ አንዴ ማለት ነው። በአንድ ቀን challenge ያድርግና ራሱን። ይህን ምልህ ለምንድን ነው? ከዛ ካከተምከው በኋላ ማለት ነው በ24 ሰዓት ውስጥ ወይም በ48 ሰዓት ውስጥ።
ይበቃል አይበቃም? ግን
እኔ አክትም ያለው ነገር ላይ በአላህ ቸርነት ይቻላል።
ይቻላል ማለት ነው። በ48 ሰዓት፣ በ24 ሰዓት።
በ24 ሰዓትም ይቻላል። ከዛ ያክትመውና የሚሆነውን ነገር ይመልከት። ከዛ ራሱ የሚሆነውን ነገር እኔ በደንብ ያረጋገጥኩት ነገር ምንድን ነው? ለምሳሌ አንድ ሰው በ48 ሰዓት ቢያከትም ማለት ነው፣ የሰላት የሆነ ለንጽህና ለምናምን ይቆጣጥብና ሰዓቱን ለምግብም ለሌላም ነገር የሆነ ጊዜ ብትሰጠው ማለት ነው። ምሳሌ አንዳንድ ጊዜ አሁን የበዓላት ጊዜ ይኖራሉ። ለምሳሌ ዛሬ May Day ከነገ ወዲያ እንደዚህ ምናምን፣ okay፣ እስቲ በዛ ቀን ዛሬ እኔ ዛሬና ነገ ቁርአን ማክተም አለብኝ ብሎ ይነሳ። ለምሳሌ ሰውየው ከፈጅር ይጀምር። ከዛ ከፈጅር ቢያንስ እስከ ረፋድ ድረስ ይቅራው። ከዛ በኋላ የሆነ አይነት ነገር ያድርግ፣ ቁርስ የሚመገብ በጾም ቢሆን አሪፍ ነው። በተለይ በጾም ከጾም ጋር ከሆነ በተለይ አያመል ቢድ የሚባለው አመቺ ጊዜ አለ፣ 13፣ 14፣ 15 የሚሆኑበት ጊዜ አለ አይደለም። በተለይ እሱ ከሆነ ሌላ ነው አልኩ። ይጀምር። ከዛ በኋላ ያክትመው በአንድ ቀን በተለይ ወይም ደግሞ በ48 ሰዓት። ከዛ በኋላ በራሱ ላይ፣ በሰውነቱ ላይ፣ በ emotion ኑ ላይ፣ በአጠቃላይ በሁለንተናው ላይ የሚፈጥረው ነገር እራሱ ያዳምጠው። ከዛ ምን አይነት ህያው የሆነ መጽሐፍ እንደሆነ ራሱ ያረጋግጣል። ህያው የሆነ የሆነ አይነት ኃይል እንዳለው ያረጋግጣል። እኔ ለምሳሌ ያረጋገጥኩት ምንድን ነው? ልክ በ48 ሰዓት ስታከትመው ማለት ነው። ልክ በ48 ሰዓት አክትመው እንደጨረስከው ማለት ነው፣ የምታገኘው እፎይታ ልነግርህ አልችልም። እንደው እፎይታ፣ የውስጥ እፎይታ ታውቃለህ። እንደገና የሚገርም የሆነ ጸጥታ፣ የውስጥ ጸጥታ ማለት ነው ታገኛለህ። በአይን በብርቱ እያየኸው ማለት ነው። በንቃት ውስጥ ሆነ በጣም የሚደንቅ የሆነ ጸጥታ ታገኛለህ። በጣም የሚገርም የሆነ እረፍት፣ የሚገርም ነገር ለቀናት ይቆያል። እንደዚህ አይነቱ emotion ማለት ነው። ገብቶሃል? ይሄ እንግዲህ እኔ personally አቡበክር አለሙ ያገኘሁት ነው። እንደየሰው ነው ደግሞ ብያለሁ። ገብቶሃል? ለአንዳንዱ ሰው የሆነ አይነት ዒልም ሊገለጽለት ይችላል። እንደየሰው ነው ማለት ሰዎች በዚህ ምድር ላይ ከአላህ የሚፈልጓቸው ነገሮች አሏቸው አይደለም? እንደየሰው ነው። እስቲ አንተ ራስህ ኢስማኤል ሞክር፣ በቃ ከዛሬ ጀምረህ ማለት ነው። አዎ፣ ከዛሬ ጀምረህ ወንድሜ ሙቤም ብትሆን እስቲ እኔ በህይወት ዘመኔ ይሄን ነገር ማየት አለብኝ ብለህ ረመዳን እስኪመጣ አትጠብቅ። የሆነ ጊዜ ማየት አለብኝ ብለህ እስቲ የምችለው ምንድን ነው? በቃ በ24 ሰዓት ልጀምር ብለና challenge ውስጥ ራስህ ግባው ማለት ነው። አትሞት። ምንድን ነው የምትሆነው? እስቲ አንድ ቀን መስዋዕትነት አድርገህ ማለት ነው። በተለይ የእንቅልፍ ጊዜህን ተሻምተህ፣ የቀን ክፍለ ጊዜህንም የሆነ አይነት ነገር ተሻምተህ ከዛ ይኸው ገብቶሃል። ከዛ በኋላ ይሄ ሁሉም እንግዲህ የሚመሰክረው ነው። እንትና ሲናገሩ አልሰማህም? እኚህ ሀፊዙ ማን ናቸው? ሀገራችን የሚመጡት የሀረር ሰው ሆኖ ኳታር ነዋሪ የሆኑት ማለት ነው። አብዱረሺድ አልሱፊ።
ሼክ አብዱረሺድ አሊ ሱፊ።
አልሱፊ ማለት ነው። አሁን ይህ ሰውዬ ምን አሉ? አንድ ጊዜ ምን አሉ ሲናገሩ፣ እኔ አሉ ሀፊዝ ነበርኩ አሉ። አሁን በነገራችን ላይ ቅድም እንዳለ ነው፣ ለብዙ ለሁሉም ነው፣ የቁርአን ለሁሉም ነው። እኛ እኮ አሁን እዚህ ጋር እየተነጋገርን ያለው ልዩ ሰዎች ነን ብለን ለምንገምት ሰዎች በዚህ በዳዋው ዓለም፣ በአክቲቪዝም ዓለም ሊሆን ይችላል፣ ብቻ ከህብረተሰቡ የተለየ አይነት ሚና አለን ብለን የምንገምት ሰዎች ስለ እነሱ ነው እነሱንም ጭምር ነው አሁን እዚህ ጋር እየተናገርኩ ያለሁት። ገብተዋል። አሁን እሳቸው ምን አሉ? እኔ ሀፊዝ ነኝ አሉ። እንግዲህ ሀፊዝ ናቸው በጣም የታወቁ እና የሆነ ጊዜ እንትን ይለኝ ነበር አሉ። በቃ የሆነ አይነት depression ውስጥ፣ የሆነ አይነት ጭንቀት ውስጥ፣ የሆነ አይነት ነገር ውስጥ እገባ ነበር አሉ። እንቅልፍ አጣ ነበር፣ ምንል ነበር፣ በቃ የሆነ እታመም ነበር አሉ። እሳቸው ነው ሲናገሩ የሰማሁት። ከዛ እንዴት እኔ እንደዚህ አይነት ከአላህ ጋር ግንኙነት ያለኝ ሰው፣ ቁርአን ሀፊዝ የሆንኩ ሰው እንዴት እንደዚህ አይነት ገፍላ ውስጥ ልገባ እችላለሁ? ይህን ነገርማ በቁርአን ማከም አለብኝ አልኩኝና በቃ በአንድ ቀን ውስጥ ቁርአን ለምን አላኸትምም አልኩና ተነሳሁ አሉ። ከዛ ሱብሂ ሰግጄ ጀመርኩት አሉ። በአንድ ቀን ለማክተም ማለት ነው። እንደውም እሳቸው 24 ሰዓት ምናምን አልፈጀባቸውም። ከዛ ከዚህ በፊት ማለት ነው አንዳንድ ጊዜ ደግሞ የሆነ nightmare ውስጥ ገባ ነበር አሉ። ቅዠት ውስጥ የሆነ ጥቁር ግዙፍ ሰውዬ እየመጣ ያሳድደኝ ነበር ምናምን አሉ። በህልሜ ማለት ነው ያሳድግ ያሰቃየኝ ነበር ምናምን አሉ። ከዛ በኋላ ቀራሁት አሉ ቁርአን።
እሳቸው ችሎታ ማለት ነው።
በአንድ ቀን?
በአንድ ቀን ዥው አድርጌ፣ እንደውም እሳቸው 4 ሰዓት አልፈጀባቸውም። ዥው አድርጌ ጨረስኩት እና በቃ የሆነ አይነት ድካም ስሜት ተሰማኝ፣ ተኛሁ አሉ። እዛ ስተኛ በእንቅልፌ ያው ሰውዬ መጣ አሉ። ያ የሆነ አይነት አጋንንት ይሁን ምን ይሁን ያ ጥቁሩ ሰውዬ የሚያሰቃየኝ ግዙፍ ነገር ነው አሉ። መጥቶ እንደለመደው እንዲህ ሲመታኝ አሉ። ከዛ የሆነ የማላቀው ነገር መጣ፣ ያዝ እንካ በዚህ መታው አለኝ። የሆነ በትር ነገር ሰጠኝ አሉ። በትር። ከዛ በሱ በትር ይዤ ስመታው ሌላ ጊዜ ሲያሰቃየኝ የነበረው ሰውዬ ጀርባውን ጥሎ ሸሸ አሉ። እየተከተልኩ ስመታው፣ እየተከተልኩ የታባ አንተ እስከ ዛሬ ስመታው አሉ። እያነሰ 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 መጥቶ ጢንጥዬ ቡችላ ሆነ አሉ። ጥቁር ቡችላ እያነሰ መጥቶ ማለት ነው። እዛ እሱ ይበቃል ይበቃል አለ ያን በትር የሰጠኝ አካል። እንግዲህ አላህ ይወቀው። ከዛ በኋላ ብንን ብዬ ተነሷል። ልክ ስነሳ አሉ ሰውነቴ ውስጥ የሆነ ግዙፍ ቋጥኝ ከዚህ በፊት የተሸከምኩት የነበረና ከዛ የተወገደ ነገር ሆኖ ሰውነቴ በቃ ላባ ሆነ አሉ። ልክ እንደ ላባ።
ቀለላችሁ።
ቅል በቃ። ከዛ በኋላ አፍያ ሆንኩኝ አሉ። አፍያ فهمت? እና የመጀመሪያው ማክተም ነው።
በተለይ እንደ challenge ደግሞ አጭር በሆነ ጊዜ ውስጥ እንዳልከው የ48 ሰዓት እቺን challenge ይውሰዱ ተመልካቾች።
ያክትም ራሱ ያየዋል። ከዛ ምስክር አያስፈልገውም ልል ፈልጌ ነው። ከዛ በኋላ አሁን ቁርአንን ግን ስንቀራ ቴክኒኮች፣ ዘዴዎች ያስፈልጉናል። እሱ ምንድን ነው? እሱ ቁርአን ራሱ የነገረንን እንናገር። ምን ብሎናል ቁርአን? በሱረቱ አልካህፍ ላይ ስለ ቁርአን ሲናገር ማለት ነው።
ለዓመታት በግንባታው ዘርፍ ከፍተኛ ስምና ዝናን ያተረፈው ዲኤምሲ ሪል ስቴት አሁን ደግሞ ለሚገባው ኑሮ ከምቾቶ የሚስማማ የቻድ ኤምባሲና የኮሪደር ልማቱ አዋሳኝ የሆነው ላፍቶ ፓርክ አጠገብ የሆነ ልዩ VIP block ለሽያጭ አቀረበ። የሚፈልጉትን ሁሉ በአንድ ቦታ የሚያገኙበት በ triangle ቅርጽ ዲዛይን የተደረገው ይህ ውብ መንደር ለመንፈሳዊ ማንነቶ ከፍታ እጅግ ቅርብ የሆነ መስጂድ ያለበት፣ በአንድ ወለል እስከ ስድስት ሊፍቶች የተገጠሙለት፣ ከባለ አንድ መኝታ ጀምሮ ባለ ሁለት፣ ባለ ሶስት፣ ባለ አራት መኝታ ቤት አፓርትመንት ቤቶችን የያዘ፣ ከ common bathroom በተጨማሪ ለሳሎን እጅግ ቅርብ የሆነ ተጨማሪ powder room ያለው፣ ሙሉ ለሙሉ የከተማ እይታ እንዲኖረው ሆኖ ዲዛይን የተደረገ፣ እጅግ ውብ የ triangle ቅርጽ የያዘ፣ የቪላ ያህል privacy እንዲሰማው ከፊት ለፊቱ ምንም አይነት ሌላ አፓርትመንት የማያዩበትም ጭምር ነው።
በጣም bright የሆነ የራሱ የሆነ የዋና ገንዳ ያለው፣ private የዋና ገንዳ ያለው በጣም ቆንጆ ዲዛይን ያላቸው ቤቶች ናቸው እዚህ ላይ ያሉ ማለት ነው።
ለቤተሰቦ የደህንነትና የምቾት ምንጭ የሆኑ ከ682 ሺህ ብር ቅድመ ክፍያ ጀምሮ እስከ 30% ቅናሽ የተደረገላቸውን አፓርትመንት ቤቶች ወደ 0906 67 44 44 በመደወል አሁኑኑ በእጅዎ ያድርጉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ለተሻለ ነገ ዛሬውኑ ይዘጋጁ። ቦታዎች ውስን ናቸው።
ቋንቋ ከዓለም ጋር ለመገናኘት ወሳኝ ነው። የኮምፒውተር ክህሎት ደግሞ የዘመኑ መሳሪያ ነው። እነዚህን ክህሎቶች ማዳበር ማለት ራስን ለስኬት ማዘጋጀት ማለት ነው።
ሰላም፣ ብራይቶች ነን። የአዲስ ዙር ምዝገባችን ተጀምሯል።
የእንግሊዝኛ ቋንቋን አቀላጥፎ ለመናገር፣ የአረብኛ ቋንቋን ለመማር ወይም የኮምፒውተር ክህሎቶቻችሁን ለማሳደግ ጊዜው አሁን ነው።
ትምህርቱ ሙሉ በሙሉ በኦንላይን የሚሰጥ ሲሆን አንድ የትምህርት ፕሮግራም በሳምንት 3 ቀናት በአመቺ የጊዜ ገደብ ውስጥ ስለሚሰጥ ከየትኛውም ቦታ ሆነው በቡድን መማር ያስችሎታል።
ይህ ፕሮግራም ለ3 ወራት የሚቆይ ሲሆን ስልጠናውን ላጠናቀቁ ተማሪዎች እውቅና ያለው የምስክር ወረቀት ይሰጣል።
ለበለጠ መረጃ ታች ባለው አድራሻ ይደውሉልን።
በራስ ላይ ኢንቨስት ማድረግ ብልህነት ነውና ዛሬውኑ ይመዝገቡ።
ብራይት የቋንቋ ማዕከል።
ስለ ቁርአን ሲናገር ማለት ነው። إن في ذلك لذكرى አለ። ስለ ቁርአን ነው። በዚህ ቁርአን ውስጥ ተግሳጽ አለበት አለና ለማን? لمن كان له قلب أو ألقى السمع وهو شهيد ይላል ቁርአን። በዚህ ውስጥ ተግሳጽ አለበት በቁርአን ውስጥ እና ለማን? ቀልቡን ለሰጠው ሰው አንድ፣ أو ألقى السمع ጆሮን ለሰጠው ሰው፣ وهو شهيد እንደገና present ለሆነ ሰው ማለት ነው። ገብቶሃል? እነዚህ ያስፈልጋሉ። ቁርአንን تلاوة القرآن በምታደርግበት ሰዓት ምን ያስፈልጋሉ? አሁን ያልኩ አሁን በዚህ በቁርአን በተገለጸው መልኩ።
ቀልብ ጆሮ መስጠትና present መሆን፣ እዛው መገኘት ማለት ነው።
Focus ልንለው እንችላለን።
እንደ አምር ካሊድ አይነቶቹ አምስትዮሽ ነው ይላሉ።
እንዴት?
አምስትዮሽ ማለት ምንድን ነው? የመጀመሪያ ማየት አለብህ በደንብ፣ ገብቶሃል። ከዛ የምትለውን ነገር ደግሞ ማዳመጥ አለብህ። እየቀራህ ነው አይደል? በአይንህ እያየኸው እየቀራኸው ነው። የምትለው ነገር ማዳመጥ አለብህ።
ሶስት።
አናዳምጥም እኮ፣ ለምን? እያየኸው ነው፣ እያዳመጥክ ነው፣ አዎ።
እየሰማህ ነው።
ከዛ በኋላ ደግሞ ማጣጣም አለብህ የሚለውን ነገር ማለት ነው። በልቦናህ ማጣጣም አለብህ፣ feel ማድረግ አለብህ ማለት ነው። ከዛ በኋላ ደግሞ መፈከር አለብህ፣ ማስተንተን፣ ፈሂምታ። ከዛ ይህንኑ ነገር በአንደበትህ መመስከር አለብህ፣ እያዜምከው መሆን አለበት ማለት ነው። እና እነዚህን አምስትዮሽ ነገር ማሟላት አለብህ ነው። አሁን ቁርአን በተለይ የገለጸው በጣም ሶስቱ ነገሮች በጣም አስፈላጊ ናቸው። إن في ذلك لذكرى لمن كان له قلب። ይሄንን እንግዲህ ከኢብኑል ቀይም ላይ ነው የወሰድኩት እኔ፣ ከእሳቸው መጽሐፍ ላይ ነው። إن في ذلك لذكرى لمن كان له قلب፣ ልቦናው ለሰጠው ማለት ነው። أو ألقى السمع፣ በጥሞና እያዳመጠው። ለምን እኛ አሁን mechanical ስለሆነብን የምንለውን ነገር እኮ አናዳምጥም፣ ሰላት ላይም ጭምር ማለት ነው። ሁሌ ስለምናደርገው ስለተዋሃደ ከሰውነታችን ጋር የምንለውን ነገር እኮ አናውቀውም እኮ ወይም አናዳምጠውም። ስለዚህ አሁን ማዳመጥ አለብህ የምትለውን፣ وهو شهيد፣ እና እዚሁ መገኘት አለብህ ደግሞ። ይህኔ በቃ ለዚክራ እውነትም ተግሳጽ ያለው ለዚህ ነው፣ ለዚህኛው አይነት ሰው ነው። ፈሂምታ?
በደንብ በደንብ።
ከዛ ሌላው ደግሞ ማለት ያው ማሟላት ያሉብን ነገሮች ናቸው። ወደ በውዱእ መሆን አለብን። አዎ፣ በውዱእ መሆን ያስፈልጋል። ወደ ቂብላ መዞርም ያስፈልጋል። አሁን እነዚህ እኮ እንትኖች ናቸው። አሁን እኛ የምንፈልገው ነገር የሚያሳምሩልን ነገር ናቸው። ወደ ቂብላ መዞር ዋጅብ ነው እያልኩኝ አይደለም እኮ፣ ግን ለክብሩ ወደ ቂብላ ዞረ ብትቀራው ጥሩ ነው። ገብቶሃል? ከዛ በኋላ ድምፅን ደግሞ ለራስህ ማሰማት አለብህ። ቁርአን ስትቀራ ለራስህ ማሰማት አለብህ። አሁን አንድ ጊዜ ሰይድና ዑመር ሲቀሩ፣ ሰይድና ዑመር በጣም ድምፃቸውን እያሰሙ ይቀራሉ። ዑመር ምንድን ነው፣ ለምንድን ነው እንደዚህ ድምፅህን የምታሰማ በጣም የምትጮኸው አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም። አይ የቁርአን ጠላት የሆነውን ሸይጣን ለማሰማት ፈልጌ
አሉ።
ሰይድና አቡበክር ደግሞ በጣም በጸጥታ ነው የሚቀሩት። የአቡበክር ለምንድን ነው እንደዚህ የምትቀራው ሲሏቸው እኔ ሰሚ የሆነው ጌታ ስለሚሰማኝ ነው። አይ እንግዲህ አቡበክር አንተም ትንሽ ድምፅህን ከፍ አድርገው፣ ሰይድና ዑመርም አንተን ደግሞ ድምፅህን ትንሽ ዝቅ አድርገው አሏቸው። በመካከል መሆን አለበት፣ ለራስህ በሚሰማው ቀድር ገብተዋል። አንዳንድ ሰው እንደ ጋዜጣ የሚያነብ ሰው አለ፣ ዝም ብሎ እንደዚህ ወይም በለሆሳስ የሚል ሰው አለ። ይሄም እኮ አጅር አያስገኝም ማለት እኮ አይደለም፣ ያስገኛል። ግን አሁን እኛ ከምንፈልገው ነገር አንጻር ግን ከምንፈልገው ተጽዕኖ አንጻር ግን ተጽዕኖ የለውም ነው። ስለዚህ ለራስህ ድምፅ እያሰማ መሆን አለበት። ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አርራህማን ራሂም ማሊኪ የውሚዲን እንደዚህ ማለት ነው። ከፕሮግራምህ ውስጥ አንዱ ደግሞ ቤትህ ውስጥ መሆን አለበት፣ ያንተ መኖሪያ ቤትህ ውስጥ።
እነዚህ ሁሉ ሸርጦች ናቸው። Okay፣ መኖሪያ ቤት ውስጥ።
መኖሪያ ቤት ውስጥ አንዱ ከፕሮግራሞች ውስጥ አንዱ መኖሪያ ቤትህ መሆን አለበት። ለምን ብዙ በረከት ያስገኛል። ቤት ውስጥ በጣም ብዙ በረከት ከምነግርህ በላይ ማለት ነው። ቤትህ ይባረካል ለማለት ነው። ከዛ በኋላ እንቀጥለዋል።
አዎ እንዴ እንቀጥል። ብዙ ህጎች እያየን ነው።
እያየን ነው። ሌላው ደግሞ በዚሁ ልምምድ ውስጥ የሚያስቀምጡት አተክሲስ ይባላል። ይህንን እንደነ አቡ ሐሚድ አልገዛሊ የሚናገሩት ኢሕያ ዑሉሙዲን ውስጥ ይህንን ይላሉ። አንድ ሰው ቁርአን ቲላወተል ቁርአን ልምምድ ውስጥ ሲገባ ተክሲስ ያስፈልገዋል ማለት ነው። ተክሲስ ማለት ምን ማለት ነው? ይህ ቁርአን የሚያናግረው እኔን ነው የማለት ባህሪ ነው ተክሲስ የሚባለው። እና እሳቸው ምን ይላሉ? ወደ አማርኛ መልሻለሁ ላንብበው።
በደንብ።
እሳቸው ያሉትን ምን አሉ? አቡ ሐሚድ አልገዛሊ ምን ይላሉ? ቅድም 11 ዓመት ሙሉ ኸልዋ ውስጥ ናቸው።
ኸልዋ ውስጥ
ከዛ በኋላ ነው ይህን ሁሉ በልኪ እውቀት ይዘው የመጡት። ምን አሉ? ሀያሉ ቁርአንን በጥሞና በምትመለከትበት ጊዜ ሀያሉ ጌታ በቀጥታ እያናገረ ያለው አንተ ራስህን እንደሆነ ያክል እያሰብክ ተመልከተው ይላሉ። እየተናገረ ያለው አንተኑ ራስህን ነው። በሀያሉ ቁርአን ኃይለ ቃል ውስጥ ትእዛዛትን ወይም ክልከላዎችን ስታነብም ሆነ ስታደምጥ በመጀመሪያ ደረጃ ትዕዛዝ እየተተላለፈም ሆነ እቀባ እየተጣለ ያለው በአንተው ላይ እንደሆነ አስበህ አንብብ። ጌታ እየተናገረ ያለው አንተን ራስህን ነው። ልክ እንደዚሁ በኃያሉ ቁርአን ኃይለ ቃል ውስጥ ለሽልማት የተገቡ ቃል ኪዳኖችን ወይም ለቅጣት የተላለፉ ማስጠንቀቂያዎችን ስታነብም ሆነ ስታዳምጥ ጌታ የምስራቹን እየተናገረ ያለው ለአንተው ነው። ማስጠንቀቂያውም ለአንተው ነው። ወደ ሌላ ቦታ አትሂድ። ይሄኔ ያለው ብርሃን ይገለጥልሃል። እንዲህ ያለው የቁርአን አጠናን ስልት ተኽሲስ የተባለው ነው አሉ።
ኻሰተን ላንተ።
Specially ላንተ ነውም። ቁርአን እኮ ለሰው ለዓለማት በጠቅላላ እኮ ነው። ረሕመተን ሊልዓለሚን እኮ ነው ቁርአን። ለእያንዳንዱ የሰው ልጅ ነው መልእክቱ። ገብቶሃል? አዎ። አሁን ከቁርአን ሁል ጊዜ የሚገርመኝ ነገር ሰዎችን በእኩል ደረጃ ማናገሩ፣ በእኩል ደረጃ መቀየሩ፣ መመሰጡ። ቀደም ሲልም በዚህ መድረክ ላይ በምሳሌ የጠቀስኩት ይመስለኛል። ለምሳሌ አንድ የሆነ የጠፈር ምርምር ጣቢያ ውስጥ የሚሰራ ትልቅ ሳይንቲስት ቁርአንን ቢመረምረውና እንዲሁም ደግሞ በገጠሪቱ ውስጥ ያለ አንድ አርብቶ አደር፣ ማሳነሴ አይደለም እኮ፣ ቢመረምረው ሁለቱንም የማናገር ኃይል አለው።
Okay። ያም ለሚፈልገው ይሄም ለሚፈልገው።
አዎ፣ እንዴት ሊሆን ይችላል? አስገራሚ ነገር እኮ ነው። ገብቶሃል? ሁለቱንም በሁለቱም ደረጃ ያሉትን ሰዎች ማናገር ይችላል። ሁለቱንም መመሰጥ ይችላል ማለት ነው። እና ተኽሲስ በጣም አስፈላጊ ነገር ነው ብለናል አይደለም? አዎ። ስለዚህ አሁን ሌላው ደግሞ ምንድን ነው? ያው መቼም ሚስጥር ልታስወጣኝ ነው።
እንዴ?
ታላቅ ሚስጥር ነው እኮ እያወራን ያለነው።
በጣም በጣም።
ከኺትማው በተጨማሪ አንድ ሰው አሁንም በነገራችን ላይ ቁርአን የዚክር አይነታ ነው ብለናል አይደል? ወይም አፍደሉ ዚክር ነው ብለናል። ዚክር ደግሞ ሲባል በብዛት መሆን አለበት ብለናል አይደለም? ቅድም እኮ በምሳሌነት አስቀምጠናል። እስትግፋር ሲባል እንደው minimum ኡ 10,000 ነው ብለናል አይደለም? ሰለዋትም እንደዚሁ 1000 አስቀምጠናል። በ minimum ኦች ናቸው እነዚህ። ቁርአንም እንደዚሁ በብዛት መሆን አለበት። አዎ፣ የዚክር አይነታ ስለሆነ ማለት ነው። በብዛት መሆን አለበት ሲባል በተለይ ደግሞ መደጋገም አለበት። መደጋገም፣ መድገም ማለት ነው። የሚገርምህ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ለተልእኮ ሲመጡ፣ ይሄን ነገር በደንብ እንትን በለኝማ፣ ነቢዩ ሰለላሁ ዐለይሂ ወሰለም ተልእኳቸውን በጀመሩበት ሰዓት፣ እንዲሁም ሌሎችም ነቢያት ማለት ነው፣ ተልእኳቸውን በጀመሩበት ሰዓት ወህይ ከተገለጸላቸው በኋላ ለህዝቦች ማስተማር ሲጀምሩ የመካ ቁረይሾች የምንላቸው የእሳቸው ተቃዋሚዎች የነበሩት ማለት ነው፣ ነቢዩን ሰለላሁ ዐለይሂ ወሰለም ሲተቹ የነበረበት ዋናው የመተቻቸው ዋነኛው ነገር ምንድን ነበር ካል፣ ያኔ እንግዲህ ቁርአን ሙሉ ለሙሉ ተጠናቆ ባላለቀበት ሰዓት የተወሰኑ አያዎች፣ የተወሰኑ አያት ወይም የተወሰኑ ሱወሮች በነበሩበት ሰዓት ነው ይህን የሚሉት። ምንድን ነው የሚሉት የመካ ቁረይሾች? እኔ ይሄ ለራሴ በጣም ስለሚገርመኝ ነው። بعد أعوذ بالله من الشيطان الرجيم ምን ይላል? ሱረቱ ዩኑስ ላይ فلما جاءهم الحق፣ ቁርአን በመጣላቸው ጊዜ ማለት ነው። እውነቱ በመጣላ፣ አልሐቅ ማለት የቁርአን ስም ነው። فلما جاءهم الحق من عندنا፣ ከኛ ዘንድ እውነቱ በመጣላቸው ጊዜ ምን አሉ? قالوا إن هذا لسحر مبين ይላሉ አለ። ብዙ ቦታ ነው የሚለው። ሱረቱ ነምል ላይ ምን ይላል? فلما جاءتهم آياتنا مبصرة قالوا هذا سحر مبين ይላሉ አለ አላህ ሱብሓነሁ ወተዓላ ብዙ ቦታ ላይ። አሁን ምን ማለታቸው ነው እነዚህ ሰዎች? እነዚህ አሁን በ negative ነው እየተናገሩ ያሉት። ምን ማለታቸው ነው? አንተ ይዘህ የመጣኸው ነገር ከአላህ የሆነ መገለጽ ሳይሆን ራስህ ዝም ብለህ የፈጠርከው ነው ወይም ከሌሎች መጽሐፍት ያነበብከው ነው የሚሉትም ጊዜ አላቸው እኮ። እና የምትለው ነገር የሚሞቅም የሚበርድም ነገር አይደለም እኮ ያሉት። እንደው በቃ ዝም ብሎ ትርካ ምርኪ ነው አይደለም እኮ ያሉት። No፣ ይሄን ነገር ትኩረት አድርጎ ላዳመጠው ሰው፣ ያኔ እንደውም የሚነበብ ነገርም አልነበረም። ላዳመጠው ሰው አፍዝ አደንዝዝ ነው እያሉ ነው እኮ። የሆነ ነገር ያደርግሃል አንተን። ግን እነሱ ያንን ጸጋ ምን ብለው ወሰዱት? ሲሕር ነው፣ magic ነው አሉ ማለት ነው። ገብቶሃል? አሁን ወህይ ያልሆነ ነገር ወይም ትርጉም የሌለው ነገር፣ ሰው ሰራሽ የሆነ ነገር ቢነበብ ወይም ብታደምጠው በአንተ ላይ impact ሊያሳድር ይችላል የዚህን ያህል። እነዚህ ሰዎች ግን ያሉት ምንድን ነው? ድግምት ነው አሉ። ስለዚህ ምን አድርጓቸዋል ማለት ነው? እነዚህ ሰዎች
አናግሯቸዋል።
የሆነ የሰጣቸው ነገር አለ፣ ገብተዋል። እነሱ ግን ምን ያደረጉት?
መቀበል አልፈለጉም።
አደንዛዥ ነገር ነው፣ አእምሮን የሚቀለብስ ነገር ነው ባይ ናቸው። በሌላ ገልብጠን ስናየው ምን ማለት ነው? ይሄ ቁርአን በሰዎች ላይ የሚያሳድረው የሆነ አይነት ለየት ያለ ተጽዕኖ አለው የሚለው ነገር ያሳየናል። እኛ አልደረሰብን ይሆናል፣ ወይም ደግሞ እኛ አላወቅነው ይሆናል፣ ወይም ተግብረን አላየነው ይሆናል እንጂ ከቁርአን ጋር በጥልቀት መኗኗር በምትጀምርበት ሰዓት ማለት ነው ወደ አንተ የሚያጋባው ነገር አለ ነው። ገብቶሃል? ወደ አንተ የሚያጋባው ህያው ነገር አለ፣ አንተን የሚቀይርህ ነገር ማለት ነው። ለምሳሌ አሁን በዓለም ላይ የሰው ልጆችን ህይወት ሊቀይሩ ይችላሉ ተብለው የሚታሰቡ የተለያዩ የምርምር ውጤቶች አሉ። የምርምር ወይም የሰው የተሞክሮ ውጤቶች መጽሐፍት ማለት ነው። እነሱን አሁን ሰዎች ያነባሉ። እንዴት ስኬታማ እንደሚሆኑ ወይም ራሳቸውን እንዴት እንደሚቆጣጠሩ፣ እንዴት emotional intelligence ላይ እንደሚደርሱ የምናነባቸው የትየለሌ መጽሐፍት አሉ አይደለም? አይን አዋጅ የሆኑ ማለት ነው። አሁን እነዚህ አይነት መጽሐፍት ምንድን ነው የሚያደርጉ ካልከኝ ታነባቸዋለህ። ከዛ ስታነባቸው እነዚህ መጽሐፍት ምንድን ናቸው? ንድፈ ሐሳብ ናቸው። የሆነ አይነት ንድፈ ሐሳብ ያቀርቡልሃል አንተ። ከዛ በኋላ አንተ ምንድን ነው የምታደርገው? ያንን ንድፈ ሐሳብ በህይወት ነው የምተገብረው አይደለም? ወይም ለመተግበር ጥረት ታደርጋለህ። አሁን የእነዚህ መጽሐፍ ሚና ይሄ ነው። የኃያሉ አላህ ሱብሓነሁ ወተዓላ ቃልስ ከዚህ ጋር አሁን በገለጽነው መልኩ ከሱ ጋር መኗኗር ስትጀምር የሚያደርገው ነገር ምንድን ነው? እሱ እራሱ ውስጥህ ገብቶ ያክምሃል፣ ወይም ውስጥ ሰርጾ የሚሰርጽ የሚሰርግ ነገር ነው እና ወደ አንተ ውስጥ ይሰርጽና ወደ አንተ ውስጥ ይሰርግና ከውስጥህ እሱ ራሱ ነው የሚቀይርህ። ገብቶሃል? እንደነዚህ አይነት መጽሐፍቶች አንተው ራስህ ነህ እነዛ ነገር ለመተግበር የምትሞክረው። ይሄ ግን ህያው ስለሆነ ውስጥ ለውስጥ በአንተ ውስጥ ለውስጥ ገብቶ አንተን ያክምሃል፣ ወይም አንተን የመቀየር ኃይል አለው ወደ ውስጥህ ገብቶ ማለት ነው። ይሄ አንተው ራስህ ተግብረኸው በራስህ የምታየውና ማወቅ የምትችለው ነገር ነው። አሁን ቀደም ሲል የጠቀስናቸውን ዘዴዎች ተጠቅመህ መተግበር ስትጀምር ማለት ነው።
ሱብሃነላህ።
ፈሂምተ ከላሚ?
በጣም በጣም በደንብ።
እና ምንድን ነው ቆይ መደጋገም አለበት አንደኛው ስልት ነው።
መደጋገም አለበት።
ዋናው ግን መሰለህ ዋናው እዚህ ላይ በተለይ በዚህ ፕሮግራም ላይ በይበልጥ አተኩረን ልናየው የሚገባው ነገር ምንድን ነው? ቁርአን ሁሉ በጠቅላላ ማለት ነው ከጫፍ እስከ ጫፍ በበረከት የተሞላ ነው። ፈሂምተ? ከጫፍ እስከ ጫፍ በበረከት የተሞላ ነው። ይህ እንደተጠበቀ ሆኖ ነገር ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተለየ ሁኔታ የገለጿቸው ሱወሮች አሉ። Specially ያስቀምጧቸው ይሄ ሱራ እንደዚህ ነው፣ ያኛ ሱራ እንደዚህ ነው ብለው በተለየ ሁኔታ የጠቀሷቸው ሱወሮች አሉ። እነሱ ላይ ትኩረት አድርገህ ከነሱ ውስጥ የተወሰኑትን መርጠህ የየዕለት ዊርድ ማድረግ አለብህ። አሁን ከጠቀስነው ኺትማ በተጨማሪ ማለት ነው። ግልጽ ነኝ?
ይችን ትንሽ አብራራለሁ።
አሁን የቲላወተል ቁርአን ስንል ቀደም ሲል specific አድርገን ስለ ቲላወተል ቁርአን ነው የምንነጋገረው አዎ፣ ቲላወተል ቁርአንም ስንል ደግሞ በቲላወተል ቁርአን አማካኝነት ስለሚገኘው ጸጋ ነው እየተነጋገርን ያለ ነው ብለናል።
ብለናል።
ለዛ ደግሞ አንደኛው ዘዴ ቁርአን ማክተም ነው ብለናል። የማክተም ፕሮግራም አለ፣
Normal ነው። በአመት ሁለቴ፣
በቀን አራት በሌሊት አራት ጊዜ ማክተምም ሊሆን ይችላል። በአመት ሁለቴ ማክተምም ሊሆን ይችላል። በ3 ቀን ማክተምም ሊሆን ይችላል። ይሄ አንድ ፕሮግራም ነው። አንድ ራሱን የቻለ የተወሰነ ነው። ሌላ ደግሞ ከዚሁ ጎን ለጎን ማከናወን ያለበት ፕሮግራም ደግሞ የትኛው ነው? ነቢዩ ሰለላሁ ዐለይሂ ወሰለም በተለየ ሁኔታ እንዲቀሩ የተናገሯቸው ወይም ደግሞ በተለየ ሁኔታ የጠቀሷቸው የተለያዩ ሱወሮች አሉ። ወይ በቀን ወይ በማታ ወይ በሳምንት አንዴ የሚቀሩ። ለምሳሌ ሱረቱል ካህፍ ሊሆን ይችላል። ምሳሌ ነው። ሱረቱል ካህፍን በተለየ ሁኔታ ጠቅሰዋል አይደለም?
ጁምዓ።
አዎ፣ እሳቸው የጠቀሷቸው አሉ። በእኔ አቆጣጠር 26 ናቸው። እኔ በቆጠርኩት መሰረት ከተለያዩ መጽሐፍት ማለት ነው 26 አይነት ናቸው። ልጥቀሳቸው?
በጣም ደስ ይለኛል። ለተመልካቾችን በደንብ ፊት ለፊት እናስቀምጥላቸዋለን በተግባር እንዲያዩት።
እናስቀምጥላቸዋለን አዎ፣ እሳቸው 26 ነው የጠቀሱት በእኔ አቆጣጠር መሰረት፣ ከዛም በላይ ሊሆኑ ይችላሉ። የመጀመሪያው እሳቸው የጠቀሱት አልፋቲሃ ነው፣ ሱረቱል ፋቲሃ ልብ በል። ከዛ ሱረቱል በቀራ ነው። ከዛ ሱረቱ አሊ ዒምራን ነው። ከዛ ሱረቱል ሁድ።
ሁድ።
ሁድ ወአኸዋቱሃ ብለዋል እሳቸውም። ሁድና እህቶቿ ምን ያሸበቱት ሲባሉ ሱረቱ ሁድ፣ شيبتني سورة هود وأخواتها ብለዋል አይደለም? ሱረቱል ሁድ፣ ሱረቱል ካህፍ፣ ሱረቱል ኢስራ፣ አልሰጅዳ፣ ሱረቱ ያሲን። ይህ ደግሞ ሀገራችን ላይ የተለመደ ነው በጣም። ሱረቱ አልዙመር፣ ሱረቱ ዱኻን፣ ሱረቱ አልዋቂዓ። ሱረቱል ዋቂዓ የሁድ እህት ነች። ሁድ ወአኸዋቱሃ ከተባሉት ውስጥ አኸዋቱሃ አንዷ ሱረቱል ዋቂዓ ነው። ሱረቱል ፈትሕ፣ ፈትሕ ደግሞ በዚህ ዓለም ላይ ካለው ነገር በሙሉ የሚያስደስተኝ የምወደው ብለዋል። እነዚህ አሁን የምጠቅሳቸው ሱራዎች ሱወሮች ነቢዩ ሰለላሁ ዐለይሂ ወሰለም በተለየ ሁኔታ አሞግሰዋቸዋል በተለያዩ ሶሒህ ሐዲሶች። 26 ናቸው በእኔ አቆጣጠር ብያለሁ አለ። ሱረቱል ሐዲድ፣ ሱረቱል ሐሽር፣ ሱረቱ ሰፍ፣ ሱረቱል ጅሙዓ፣ ሱረቱ ተጋቡን፣ ሱረቱል ሙርሰላ፣ ሱረቱ ነበእ። ሱረቱል አልሙርሰላ እና ሱረቱ ነበእ ሁድ ወአኸዋቱሃ ውስጥ የሚካተቱ ናቸው። ሱረቱ ተክዊር፣ አተክዊርም እንደዚሁ የሁድ እህቶች ናቸው። ሱረቱል አዕላ፣ ሱረቱ ዱሓ፣ ሱረቱል ከውተር፣ ሱረቱል ኢኽላስ እና ቀጥለው አልሙዓዊዘተይን። አዎ፣ እነዚህ በሱራ ደረጃ።
ተባረክ የለም? ሱረት ሙልክ አለ።
ሱረቱል ሙልክ ብለናል። ከላይ አላልንም? ብለናል።
እሺ።
ጥሩ ብለናል። ካላልንም ሱረቱል ሙልክ አለ፣ በደንብ አለ እንጂ ከሰጅዳ ጋር አልጨመር ነው።
ያው የተባለ ስላልመሰለኝ ነው።
26 ናቸው። ሱረቱል ሙልክ አለ አዎ።
አለበት። ጥሩ።
እና እነዚህ ምንድን ነው በተለየ ሁኔታ የተገለጹ ናቸው። ለምሳሌ አንድ ሀዲሳቸው ላይ ምን ይላሉ ነብዩ
ሰለላሁ ዐለይሂ ወሰለም?
አንድ ሀዲስ እንጥቀስ። ቅድም ሀዲስ አልጠቀስክም ነው እንዴ? ለምሳሌ ምን አሉ? ሰሒሑ ሙስሊም ላይ ያለ ሀዲስ ነው። ምን አሉ? اقرءوا القرآن فإنه يأتي يوم القيامة شفيعا لصاحبه አሉ። ምን አሁን እዚህ የጠቀሱት ምንድን ነው? ቁርአንን በአጠቃላይ።
ቁርአን።
ቀጥለው ምን አሉ? ቁርአንን በአጠቃላይ ጠቅሰዋል። ቀጥለው ምን አሉ? اقرءوا الزهراوين አሉ። እንደገና አልበቀራ ወሱረቱ አሊ ዕምራን። እሳቸው ነው እኮ የሚሉት። ቁርአንን ቅሩ አሉ። ምን አሉ? يأتي يوم القيامة شفيعا لأصحابه፣ አማላጅ ሆኖ ይመጣል አሉ። ቁርአንን ቅሩ ነው ያሉት። አጠቃላይ ከቁርአን specify አድርጎ ምን ጠቀሱልን?
በቀራና
اقرءوا الزهراوين አሉ። አልበቀራ ወሱረቱ አሊ ኢምራን አሉ። አሁን እዚህ ጋር ሱረቱል በቀራና ሱረቱል ኢምራን ሁለቴ ተጠቀሱ ማለት እኮ ነው። ከቁርአን ጋር ተጠቀሱ። አሁን እዚህ ጋር ለብቻቸው ተጠቀሱ። فإنهما يأتيان يوم القيامة كأنهما غمامتان أو كأنهما غيايتان አሉና ምን አሉ? تحاجان عن صاحبهما፣ በደመና መልክ ሆኖ ወይም በጥላ መልክ ሆኖ ይመጡና ከነሱ ጋር ሁል ጊዜ ለሚኗኗር ሰው ምን ይሆናሉ አሉ? አማላጅ ይሆናል አሉ። ይሆናሉ እነዚህ ሁለቱ። ገባ?
በደንብ።
ቀጥሎ ምን አሉ? እዛው እኮ ላይ ነው። اقرءوا سورة البقرة አሉ እንደገና። ስለዚህ አሁን ሱረቱል በቀራ ስንቴ የተጠቀሰ?
ሶስተኛው።
ሶስቴ የተጠቀሰ። ምክንያቱም አሉ فإن أخذها بركة وتركها حسرة ولا تستطيعها البطلة። ሱረቱል በቀራን መቅራት አሉ፣ أخذها ማለት መቅራት፣ ማንበብ፣ ከእሷ ጋር መኗኗር ማለት ነው። በረከት ያስገኛል በረከቱን። وتركها حسرة፣ እሱም መተው ደግሞ የሚያስቆጭ ነገር ነው አሉ። ይህን ሐዲስ ሲፈስሩት ምን አሉ? የሚያስቆጭ ነገር ነው ማለታቸው አሉ ከሱ ጋር መኗኗር የለመደ ሰው አሉ ከዚህ በፊት ያሳለፈው ጊዜ ይቆጨዋል ማለት ነው። ወይም ደግሞ ከሱ ጋር ልምምድ ጀምሮ የተወው ሰው አሉ وتركها በጣም የሚያስቆጭ ነገር ነው ማለት ነው ይላሉ። ይህን ስተገብሮ ነው የምታውቀው። ولا تستطيعها البطلة በምንም አይነት ምናሉ قال معاوية بلغني أن البطلة السحرة ማለት ነው አሉ። በምንም አይነት ይሄ ጂን አጋንንት፣ አይነ ጥላ፣ ገርጋሪ ምናምን የምንላቸው ነገሮች አሉ። በምንም ተአምር፣ በምንም ተአምር በአንተ ህይወት ውስጥ ቦታ የለውም።
በቀራን የሚደጋግም።
በአንተ ህይወት ውስጥ በምንም ተአምር ቦታ የለውም። ይሄ ከ magic ዓለም የወጡ የተለያዩ ሳሂሮች ምናምን የመሰከሩት ነገር ነው። ከባድ ነገር ነው በጣም። ስለዚህ አሁን ለማስረገጥ የፈለግነው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም በልዩ ሁኔታ የሚገልጿቸው የጠቀሷቸው የተለያዩ ሱራዎች አሉ ብለን በምሳሌነት እነዚህን ጠቀስናል። ሌላ የምንጥቀስ እስቲ።
እሺ።
አንድ ረዥም ሀዲስ ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም ለኡበይ ብኑ ከዓብ ነው የሚሉት። ኡበይ ብኑ ከዓብ የታወቀ የቁርአን ሰው ነው አይደለም እንዴ? የታወቀ በቃ specialist አሉ እኮ በነገራችን በቁርአን ዙሪያ። ምን አሉት? أتحب أن أعلمك سورة لم ينزل في التوراة ولا في الإنجيل ولا في الزبور ولا في القرآن مثلها አሉት። እንደው ልንገርህ በተውራትም በኢንጂልም በዘቡርም በቁርአንም ውስጥ አቻ የሌለው ሱራ ልንገርህ ወይ አሉት። እንትና አላህ ያላወረደው አቻ የሌለው ሲላቸው نعم يا رسول الله፣ አሁን እንጂ ንገሩኝ አላቸው። ረዥም ሀዲስ ነው፣ በአጭሩ ነው። ከዛ ምን አሉ? قال رسول الله صلى الله عليه وسلم كيف تقرأ في الصلاة፣ ምንድነው ሰላት ስትሰግድ ምንድነው መጀመሪያ የምታደርገው የምትቀራው አሉት። قال أقرأ أم القرآن፣ የቁርአኖች እናት የሆነውን ነው የምቀራው አላቸው። ከዛ እሳቸው ማለት فقال رسول الله صلى الله عليه وسلم والذي نفسي بيده፣ ሁሌ የሚምሉት እንደዚህ ነው አለም፣ ነፍሴ በእጁ በሆነው ጌታ እምላለሁ አሉ። ما أنزل الله في التوراة ولا في الإنجيل ولا في الزبور ولا في الفرقان مثلها። በተውራትም ባለፉት ዘመናት ካወረዳቸው ከተናገራቸው ቃሎች ማለታቸው ነው። በመዝሙር ውስጥም በወንጌል ውስጥም በቁርአን ውስጥም ጭምር ሱረቱል ፋቲሃን የሚያክል የለም አሉት። አምናለ።
ሱብሓነላህ።
አሁን እንዳልከው ነው። እስቲ ሱረቱል ፋቲሃን ሁሌ እንቀራለን በሰላት ላይ ምናምን ብለሃል።
በቀን 17
እስቲ አንተ አሁን ከሱረቱል ፋቲሃ ጋር አሁን ቅድም እንዳልነው ከቁርአን ጋር ተለማመዱ ብለናል። እስቲ challenge አድርግ ራስህን ብለናል። እስቲ አንተ በተኸሊ ውስጥ ሁነና አንድ ቀን አንድ ጊዜ ወስደህ በተኸሊ ውስጥ ሆነ ቅድም ባልነው ራስን self blocked አድርገህ ገለል ብለህ seriously ፕሮግራም አድርገህ ሱረቱል ፋቲሃን ቅራ እስቲ።
ምን ያህል ጊዜ?
ምን ያህል ጊዜ ብትቀራ ይሻላል?
ልክ እንደዛኛው አንድ ቀን ምናምን something ነው ወይስ ለሆነ ያህል ጊዜ?
ለተወሰኑ ጊዜያት ወይም በእድሜ ልክም ዊርድም ልታደርገው ትችላለህ። ግን ቅድም እንዳልነው ቁርአን የዚክር አይነታ ነው ብለናል አይደል? የዚክር ዋናው ነው ብለናል። ዚክር ደግሞ ምን አይነት ባህሪ ያለው ብለናል? ዚክር ዘክሩ ሲል አላህ ምን አድርጉ ብሏል?
كثيرا የሚል አለ።
በብዛት። እሺ፣ ሱረቱል ፋቲሃም የዚክሮች የቁርአን እንደውም አይነታ ነው አሁን በገለጹት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይህን በብዛት እስቲ አንድ ጊዜ ሞክረው። ስንት ጊዜ?
1000።
1000 ጊዜ አድርገው እስቲ። ከዛ በኋላ ምንድን ነው ይሄ ነገር በእኔ ላይ የከሰተው ነገር ምንድን ነው ብለህ ከዛ ራስህ ታየዋለህ።
Okay።
ብዙ ሺዎች ጊዜ የሚቀሩ ነበሩ። በነገራችን ላይ ከቀደሙት ሰዎች ውስጥ ከቀደሙት ሰለፎች ውስጥም እንደዚሁ ከመሻይኾችም ከሚናወቁ አዎ 25,000 ጊዜ የሚቀሩ ነበሩ።
ፋቲሓን በቀን?
አዎ።
ከባድ ነው።
Can you believe this? ከባድነቱ አሁን ስናስበው ከባድ ሊመስለን ይችላል።
غير معقول።
ከሚሰጠውና ከሚፈጥረው ተጽዕኖ አንጻር ግን በጣም ቀላል ነው። አሁን ቁርአንን በዚህ መልኩ ከቁርአን ጋር ልምምድ ላለማድረግ ልምምድ ለማድረግ ከማድረግ የሚገድበን ነገር አንዱ ምን እንደሆነ ታውቃለህ? ትልቁ እና ቁልፉ ሸይጣን ይባላል። ዋና ሚናው እንደውም ይሄ ነው። የሸይጣን ዋናው ሚና አንተን ከዚህ ነገር መጋረድ፣ ከዚህ ነገር ማገድ የእሱ ስራ ነው።
ለምን?
አዎ፣ ለምን ማለት በጣም ጥሩ ነው። አላህ ስብሓነሁ ወተዓላ አንድ የቁርአን የሚናገረው የቁርአን አያ ላይ ውዱ አድርጌ ያለው ምን ይላል መሰለህ? ስለ እንትና ሲናገር ስለ አባታችን አደምና ሐዋ ለምን ብለህ ለጠየቀው ጥያቄ ምን ይላል መሰለህ አላህ ስብሓነሁ ወተዓላ አላህ ከጀነት ከኤደን ገነት ነው የምንለው ከተባረሩ በኋላ ያው አላህ ተውበታቸውን ቢቀበላቸው ከሄዱ በኋላ ምን አለ? ቁልና ህቢጡ ሚንሃ ጀሚዓን አለና ከዚህ ሂዱ አለ።
ፈኢማ
አንድ ላይ ሆነ አንተም ሸይጣንም አደምም ሐዋም አንድ ላይ ሆናችሁ ሂዱ አለና ነገር ግን አለ ፈኢማ የእትየነኩም ሚኒ ሁደን፣ ነገር ግን ከእኔ ዘንድ መመሪያ ይመጣላችኋል አለ። የእኔ ቃል ማለቱ ነው ባጭሩ። የመጨረሻው ኪዳን ደግሞ ይሄ ነው፣ ሁዳ አለ። ፈመን ተቢዐ ሁዳያ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ይሄንን ሁዳ ይሄንን ምሪት ማለት ነው አጥብቆ የያዘ ሰው ምን የለበትም?
ወላ ሁም የሕዘኑን ሐዘን የሚባል
ፍርሃትም ሐዘንም የለበትም። አሁን ባለበት ሁኔታ አያዝንም። ወደፊትን አስመልክቶ ደግሞ አይፈራም፣ ፍርሃት የለበትም። Negative የሆነ ማለት ነው። ይሄ እንዲኖርህ አይፈልግም ሸይጣን። ገብቶሃል? ለምን ላልከው ጥያቄ ነው እኮ ሸይጣን ዲያብሎስ አሁንም እየሰማን ነው ከነ ሰራዊቱ። ገብቶሃል? እየሰማን ነው። ይሄ እንዲኖርህ አይፈልግም። ለምን ከተባለ ባሮችህ አመስጋኝ እንዳይሆኑ አደርጋቸዋለሁ አለ እኮ። ብዙዎቹ አመስጋኝ እንዳይሆኑ አደርጋቸዋለሁ። በህይወት ሲኖሩ አማራሪ፣ ሐዘንተኛ፣ የሚፈሩ፣ የሚጨነቁ፣ depressed የሚሆኑ ነው ማደርጋቸው አለ። በቃ ዓላማው ነው። ስለዚህ አንተ ይሄን ነገር ከያዝክ ምን አይነት ሰው ነው የምትሆነው? ፍርሃት የለብህም፣ ሐዘንተኛ አትሆንም።
ሐዘንም
የሚገርም እኮ
ብዙዎቹ psychological emotional ህመሞችም እነዚህ ናቸው አይደለ? ከነዚህ አይወጡም።
ይሄ ነው እኮ በቃ ይሄ ነው። ባለፈው አንስተነው እንደሆነ አላውቅም።
አዎ፣ የተወሰነ ነካክተነዋል።
የጤና ድርጅት የዓለም የጤና ድርጅት World Health Organization
WHO
ባጠናው ጥናት ውስጥ ምን አለ? 2023 ነው እንግዲህ ጥናት። ከዛ በኋላ እንግዲህ ምን ያህል እንደጨመረ ወላሁ አለም። የዓለም 5% ህዝብ አለ፣ የዓለም እኮ ነው፣ 5% ህዝብ በ depression በሽታ የሚሰቃይ ነው አለ። በበሽታ የተጠና ነው ይሄ፣ በጭንቀት በሽታ ማለት ነው። ብዙ ቁጥር አይደለም እንደ ይሄ ነገር?
ብዙ ነው።
በጣም ብዙ ቁጥር ነው። እና የሚለው ጥናቱ እንደሚለው እንደውም depression በሽታ መሆኑን ብዙ ሰው ስለማይገምት አለ ወደ ጤና ተቋማት ስለማይመጣና ስለማይመዘገብ ነው እንጂ ከዚህም እጥፍ ሊሆን ይችላል ይላል። 5% ማለት እኮ የኢትዮጵያ ህዝብ ማለት እኮ ነው። 250 ሚሊዮን አካባቢ ነው ከዓለም ህዝብ ቁጥር አንጻር ስናየው። የዓለም ህብረተሰብ ችግር ነው እንጂ ገብቶናል።
በደንብ በደንብ።
ስለዚህ አሁን እንደዚህ አይነት ልምምድ ውስጥ እንዳንገባ ከሚያግደን ነገር ውስጥ አንደኛው ትልቁ ሸይጣን ነው። ለምን ከተባለ يخوف أولياءه ነዋ። የእሱን ወዳጆች ማስፈራት ነው ስራው። በቃ ማስፈራራት ነው ያንተን ስራው። Depressed እንድትሆን የማድረግ ነው ዋናው ፍላጎቱ ማለት ነው። ስለዚህ አሁን ምንድን ነበር የጠቀስነው?
1000 ፋቲሓ ይዣለሁ። አብሽር፣ የተከተልኩ ነው በደንብ።
1000 ፋቲሃ ማለት በአንድ ሰዓት ጊዜ ውስጥ 150 ፋቲሃ ልትቀራ ትችላለህ። በአንድ ሰዓት ጊዜ 150 ፋቲሃዎች።
ይሄ ከኺትማችን ውጭ ነው እያወራን ያለ ነው አሁን።
አዎ፣ እያወራን ያለው ኺትማው አንድ ነው፣ አንድ ነው ብለናል። እንደ ምሳሌ ነው እኮ ፋቲሃን እዚህ ጋር ያነሳ ነው። ገብቶሃል? ሌሎቹ የተጠቀሱት እነዚህ ሱወሮች አሉ። ስለዚህ እነዚህን ምንድን ነው የምናደርገው መሰለህ? አሁን ከተጠቀሱት ሱወሮች ውስጥ መርጠን የተወሰኑትን ዘውትር ቀንና ማታ በቀንም በማታውም ክፍለ ጊዜ ከአንድ ጊዜ በላይ መድገም አለብን።
እስከቻል ነው።
አዎ፣ ከአንድ ጊዜ በላይ ብዙ ነው አይተባሉ። ዚክር ሲባል ብዙ ነው ተብሏል አይደለም? ከአንድ ጊዜ በላይ መድገም አለብን። የተሻለው ደግሞ የሚሆነው ምንድነው? በአንዴ መሆን አለበት። ለምሳሌ በአንዴ መሆን አለበት ምን ማለት ነው? ለምሳሌ ሱረቱል ፋቲሃን በቀን 1000 እቀራለሁ አልክ፣ ግድ የለም 500 አድርገው፣ 500 አድርገው ወይም ግድ የለም 250 አድርገው፣ ግን በአንዴ መሆን አለበት።
ተከታታይ።
በአንዴ። አሁን በአንድ ሰዓት ውስጥ ስንት እንቀራለን ብለናል? ከራሴ ተሞክሮ 150 ጊዜ ፋቲሃ መቅራት ይቻላል ብለናል።
በአንድ ሰዓት ውስጥ ይቻላል እንደዛ 150?
አዎ፣ እንደዛ ይቻላል በደንብ። ስለዚህ አሁን ምሳሌ በ2 ሰዓቱ ስንት ስንት?
300።
300። ስለዚህ 2 ሰዓቱን ቁጭ ብለህ መቅራት አለብህ። ቁጭ ብለህ ቅድም የገለጽናቸው ነገሮች በሙሉ አሟልተን ማለት ነው።
አንድ 6 ሰዓት ይፈልጋል 1000ው።
አዎ፣ እንደው እሱን ችግር የለም፣ ልትከፋፍለው ትችላለህ። ከሱብሂ በኋላ የሆነ ጊዜ፣ ከአስር ከመግሪብ በፊት የሆነ ጊዜ፣ ሌሊት ከሱብሂ በፊት የሆነ ጊዜ ብለህ ልትመዳደበው ትችላለህ። ምርጥ ምርጥ ሰዓቶች አሉ። በነገራችን ላይ የመጀመሪያው ከፈጅር በፊት ነው።
በፊት።
አዎ፣ ከፈጅር በፊት ያለው ሰዓት ለይል ማለት ነው። በሌይል ሰዓት እሱ በሱረቱል ሙዘሚልም ላይ ተገልጿል አይደለም እንዴ?
ومن الليل فتهجد የሚለው ነው።
አዎ። ለምን إن ناشئة الليل
هي أشد وطئا وأقوم قيلا።
የሌሊቱ ክፍለ ጊዜ ይላል አላህ ቁርአንን ለማንበብ ልዩ ነው ይላል። ሌሊት ሚስጥር አለዋ። ቁርአን የሚወረደው እኮ በሌሊት ነው። ሌሊት ሚስጥር አለው። በነገራችን ላይ ራሱን የቻለ የሷሊሖች ሰዓት ነው። ምስጢር አለው። ስለዚህ best ሰዓቱ
ከፈጅር በፊት
በፊት ነው። ከዛ ቀጥሎ best ሰዓቱ ደግሞ ከ شروق الشمس በፊት ነው።
ሳትወጣ።
ፀሐይ ከመውጣቱ በፊት ያለው ጊዜ بعد الفجر ማለት ነው። ከዚህኛው ቀጥሎ ደግሞ ያለው قبل غروب الشمس ነው። ፀሐይ ከመጥለቁ በፊት ያለው ጊዜ። እነዚህ ምርጥ ሰዓቶች ናቸው።
Okay።
ታድላ አላህዬ፣ መቼ ይሆን እኔ እንደሷ መቅራት የምችለው?
የእርሶን ጥያቄ ለመመለስ አያ የቁርአንና የዲን ትምህርት ማዕከል መፍትሄ ይዞሎት መጥቷል። ልምድ ባላቸው ኡስታዞች በየትኛውም ሀገር ባሉበት ቦታ ሆነው በተመቾት ቀንና ሰዓት በኦንላይን መከታተል ይችላሉ። አዲስ አበባ ለምትገኙ ደንበኞቻችን በቤት ለቤት ማስቀራት መጀመራችንን ስንገልጽሎ በታላቅ ደስታ ነው። ከጀማሪ እስከ ሂፍዝ ድረስ ልምድ ባላቸው ኡስታዞች የተጅዊድ፣ የተጥቢቅ፣ የነዘርና የሂፍዝ እንዲሁም የተመረጡ የተርቢያ፣ የሐዲስ፣ የፊቅህ ኪታቦችን እንሰጣለን። ለሴቶች ልምድ ባላቸው ሴት ኡስታዞቻችን እናስቀራለን፣ እናስተምራለን። ማዕከላችን አዲስ ለሚጀምሩ አሊያም ጀምረው ላልጨረሱ በአጭር ጊዜ ውስጥ ቁርአንን ተጅዊዱን በጠበቀ መልኩ እንዲያከትሙ ያደርጋል። ከምንሰጣቸው አገልግሎቶች በተጨማሪ ልምድ ባላቸው የቋንቋ መምህራን እንግሊዝኛ፣ አረብኛ፣ ቻይንኛ፣ ኦሮምኛና የተለያዩ ሀገራት ቋንቋዎችን እንዲሁም የኮምፒውተር ስልጠናዎችን መስጠት ጀምረናል። አድራሻችን ቤተል አደባባይ ወደ ወይራ በሚወስደው መንገድ አዲስ ኢንተርናሽናል ባንክ ያለበት ህንፃ ሶስተኛ ፎቅ ላይ ያገኙናል። ለበለጠ መረጃ በ0903 52 53 52 አሊያም በ0911 27 81 82። አያ የቁርአንና የዲን ትምህርት ማዕከል፣ ለላቀ ለውጥ እንተጋለን።
ለዓመታት በግንባታው ዘርፍ ከፍተኛ ስምና ዝናን ያተረፈው ዲኤምሲ ሪል ስቴት አሁን ደግሞ ለሚገባው ኑሮ ከምቾቶ የሚስማማ የቻድ ኤምባሲና የኮሪደር ልማቱ አዋሳኝ የሆነው ላፍቶ ፓርክ አጠገብ የሆነ ልዩ VIP block ለሽያጭ አቀረበ። የሚፈልጉትን ሁሉ በአንድ ቦታ የሚያገኙበት በ triangle ቅርጽ ዲዛይን የተደረገው ይህ ውብ መንደር ለመንፈሳዊ ማንነቶ ከፍታ እጅግ ቅርብ የሆነ መስጂድ ያለበት፣ በአንድ ወለል እስከ ስድስት ሊፍቶች የተገጠሙለት፣ ከባለ አንድ መኝታ ጀምሮ ባለ ሁለት፣ ባለ ሶስት፣ ባለ አራት መኝታ ቤት አፓርትመንት ቤቶችን የያዘ፣ ከ common bathroom በተጨማሪ ለሳሎን እጅግ ቅርብ የሆነ ተጨማሪ powder room ያለው፣ ሙሉ ለሙሉ የከተማ እይታ እንዲኖረው ሆኖ ዲዛይን የተደረገ፣ እጅግ ውብ የ triangle ቅርጽ የያዘ፣ የቪላ ያህል privacy እንዲሰማው ከፊት ለፊቶ ምንም አይነት ሌላ አፓርትመንት የማያዩበትም ጭምር ነው።
በጣም bright የሆነ የራሱ የሆነ የዋና ገንዳ ያለው፣ private የዋና ገንዳ ያለው በጣም ቆንጆ ዲዛይን ያላቸው ቤቶች ናቸው እዚህ ላይ ያሉ ማለት ነው።
ለቤተሰቦ የደህንነትና የምቾት ምንጭ የሆኑ ከ682 ሺህ ብር ቅድመ ክፍያ ጀምሮ እስከ 30% ቅናሽ የተደረገላቸውን አፓርትመንት ቤቶች ወደ 0906 67 44 44 በመደወል አሁኑኑ በእጅዎ ያድርጉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ሌሎች ሰዓቶችም ጥሩ አይደሉም ወይም ደግሞ አያስፈልጉም እያልን አይደለም። እኛ ከምንፈልገው ተጽዕኖ አንጻር፣ እኛ ከፈለግነው ዓላማ አንጻር፣ የፈለግነው ዓላማ ምንድን ነው? ነፍሳችንን አጽድተን የሩህ ብልጽግና ላይ ደርሰን ከተለያዩ ጨለማዎች ለመፈወስ ከፈለግነው ዓላማ አንጻር ለማለት ነው። ወይም ተከላሚ ስለዚህ አሁን እነዚህ ምርጥ ሰዓቶች ናቸው እና ምን ብለናል?
በደንብ።
በጠዋትና በማታ ሳይሆን በጠዋትና በማታ ነቢዩ ሰለላሁ ዐለይሂ ወሰለም የገለጿቸው ለምሳሌ ሱረቱል ሙልክ፣ ሱረቱ ሰጅዳ፣ ሱረቱ ዱኻን፣ ሙሰቢሓት ደግሞ የሚባሉ አሉ። ሌሊት ሳይቀሩ አይተኙም ነበር ይባላል። ሙሰቢሓት የምንላቸው يسبح لله፣ سبح لله፣ سبح اسم ربك እነዚህ የመሳሰሉት እነዚህን ሳይቀሩ ነቢዩ ሰለላሁ ዐለይሂ ወሰለም አይተኙም ነበር ይላል፣ ሐዲስ ነው። ሱረቱ ያሲንን ሌሊት ይቀሩ ነበር፣ የቀራም ሰው غفر له ብለዋል። የመሳሰሉ እና ዘውትር ቀን እና ማታ፣ በቀንም ክፍለ ጊዜ በማታም ክፍለ ጊዜ የተመረጡ ሱራዎች ከአንድ ጊዜ በላይ በመድገም በመድገም ማለት ነው።
መደጋገም አለበት።
አዎ። እስካሁን እስቲ ምን ገለጽን? ምን ሱራዎች ገልጸናል? በምሳሌነት ከገለጽናቸው ውስጥ ከላይ አሁን ሱረቱል ፋቲሃ እንዲሁም ደግሞ ሱረቱል በቀራና ሱረቱል አልዘህራዊን ብለናል።
ፋቲሓን አውርተናል።
ሙሉ ቁርአን ብለናል። ከዚህ ውስጥ መቼም ንጉሳቸው ሱረቱል በቀራ ነው። ንጉስ ነው። ሲናሙል ቁርአንም ተብሏል። የቁርአን ሻኛ ነውም ተብሏል። አይደለም? ሻኛ በአረቦች አገላለጽ የስጋ ንጉስ ነው። እንዲሁም ደግሞ ፍስጣጥም ነው ተብሏል። ሰሃባ ይመስለኛል ያለው። ፍስጣጥ ማለት ትልቅ compound ማለት ነው። ለምን ብዙ ነገር ነው በውስጡ ያካተተው። በተለይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከገለጹት ነገር አንጻር ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? اقرءوا سورة البقرة فإن أخذها بركة وتركها حسرة لا يستطيعها البطلة። ሱረቱል በቀራን ቅሩ ማለት ነው። اقرءوا سورة البقرة فإن أخذها፣ ሱረቱል በቀራን የራስህ ማድረግ በረከት ያስገኛል አሉ። በረከት ብዙ ነው በጣም። ቤትህ ውስጥ በረከት ይገኛል። በገንዘብህ ላይ በረከት ይገኛል። በህይወትህ ውስጥ በረከት ይገኛል። በአጠቃላይ በሁለንተናው ህይወትህ ውስጥ በረከቶች ይገኛሉ። ከዚህ በፊትም ገልጸነዋል መሰለኝ። አሁን በእንደዚህ አይነት ልምምድ ውስጥ ስንገባ ከምንጎናጸፋቸው ነገሮች ውስጥ አንዱ ምን መሰለ? ቀደም ሲልም ገልጸነዋል፣ ምንድገመው ምንም ችግር የለውም። በእንደዚህ አይነት የቁርአን ህይወት በዚክር የታጀበ ቀደም ሲል በገለጽነው መልኩ ከቁርአን ጋር መኗኗር ስትጀምር ያ ሁላችንም የምንፈልገው የመጀመሪያው አላህን መመልከት ነው። የመጀመሪያው ትልቁ ስኬት ፈውዙል ዐዚም የሚባለው የዘላለም ህይወት አግኝተን፣ ከሞት ትንሣኤ አግኝተን፣ የዘላለም ህይወት አግኝተን አላህን መመልከት ነው የመጀመሪያው ትልቁ ስኬት የሚባለው እሱ ስለሆነ፣ ወይም የመጨረሻው ስኬት የሚባለውም እሱ ስለሆነ ነው። አላህን መመልከት ለዝንተ ዓለም መመልከት ማለት ነው። በሁለንተና አላህን መመልከት ማለት ነው። ይሄ የሰው ልጅ ወይም ደግሞ ሰው አላህ ሱብሓነሁ ወተዓላ ሰውን ሲፈጥረው፣ ሰው አድርጎ ሲፈጥረው ከጸጋዎች ሁሉ ትልቁ ጸጋ እሱን እንዲመለከቱ ማዘጋጀቱ ነው። በዝንተ ዓለም ህይወት ማለት ነው። በዝንተ ዓለም ህይወት አላህን እየተመለከትክ አልሐምዱሊላህ ወአኺሩ ዳዕዋሁም አን አልሐምዱሊላሂ ረቢል ዓለሚን፣ የመጨረሻው ቃላቸው አልሐምዱሊላሂ ረቢል ዓለሚን እያሉ ዝንተ ዓለም አላህን እየተመለከቱ መኖር ነው። ይሄ ነው የመጀመሪያው። ይህን እናገኛለን ነው። ከዛ በመለስ ስላለው ነው እዚህ የምንነጋገረው። ከዛ በመለስ ስላለው ጤንነትህ ገብቶሃል፣ ገንዘብህ፣ በጠቅላላው ህይወትህ በሙሉ በረከት ያገኛል። በረከት አሁን በቃል የሚገለጽ አይደለም፣ ስትኖረው ነው የምታውቀው። ይባረካል በቃ ህይወትህ። ፈሂምተ ከላሚ? አዎ። እንዲሁም ደግሞ ይሄ የሸይጣን መጫወቻ አትሆንም ከእንግዲህ። በአንተና በቤተሰብህ ህይወት ውስጥ ምንም አይነት እንትን አይኖረውም፣ ሚና አይኖረውም ሸይጣን ከእንግዲህ። እንደገና ደግሞ ቀደም ሲል የገለጽናቸው ይሄ በሲሕር በምናምን ይሄ በአይነ ጥላ በምናምን የሚከሰቱ የተለያዩ አይነት በሽታዎች አሉ። በሽታዎች አሉ፣ ልንክደው አንችልም። አሁን ሐኪም የማያውቀው በላቦራቶሪ ታይቶ የማይድን በጣም እኮ ብዙ በሽታ እኮ ነው ያለው። ያ ትፈወሳለህ። ከዚህማ አንደኛ ነው የምትፈወሰው። በጣም በጣም አንደኛ። አሁን የገለጽነው ነገር ካደረግክ አንደኛ። ከአካላዊ በሽታዎችም ይፈውሳል። ከአካላዊ በሽታዎችም ይፈውሳል። ይሄ ቅድም በገለጽነው መልኩ በሶስት ምክንያቶች ብለናል አይደለም? አንደኛ በቁርአን ራሱ በቁርአን ማስረጃነት፣ ሁለተኛ ብዙ ሰዎች አሉ የመሰከሩ፣ በዚህ ጉዳይ ላይ ምስክርነት የሰጡ ብዙ ሰዎች አሉ ብለን ጠቅሰናል።
በደንብ ጠቅሰናል።
አዎ። ሌላው ደግሞ የሚያድንህ ነገር ከምን እንደሆነ ታውቃለህ? አሁን ባልነው መልኩ ይሄ በዚክር በታጀበ ሁኔታ ከቁርአን ጋር በአዲስ መልክ በአዲስ ሁኔታ መኗኗር ስትጀምር በአይን ከሚፈጸመው ጀምሮ የዝሙት ኃጢአት መፈወስ ትጀምራለህ፣ ወይ መጠየፍ ማለት ነው። ይሄ በአይንህ በብረቱ የምታየው ነገር ነው፣ በራስህ ህይወት ውስጥ ማለት ነው። ማለትም ኃጢአትን ልትጸየፍ የምትችልበትን ኃይል ያጎናጽፍሃል ማለት ነው። ስለዚህ ኃይል ያስፈልግሃል። ምን አለ አላህ ሱብሓነሁ ወተዓላ? إن الصلاة تنهى عن الفحشاء والمنكر አለ። ሰላት ከኃጢአት ነገሮች ፈሕሻ በተለይ ዝሙትና ዝሙት ነክ ዝሙት መሰል የምንላቸው ብዙ ናቸው አለም ቅድም ብለናል፣ እንደነ masturbation፣ እንደነ ፖርኖግራፊ ፊልም ማየት የመሳሰሉ በአይን የምትቀላውደው በልብህ የምትቀላውደው ነገሮች አሉ። ከዛ ይከለክላል፣ የመከልከል ኃይል ይሰጣል አለና إن الصلاة تنهى عن الفحشاء والمنكر። ከዛ ቀጥሎ ምን አለ? ولذكر الله أكبر ይላል እዛ ላይ። ዚክርማ ከዛ በላይ ነው አለ። አየኸው፣ የዚክር አይነት ማን ነው?
ቁርአን ነው።
ከዛ ውጪ እመነኝ ወንድሜ፣ በተለይ በእንደዚህ አይነት ችግር ውስጥ ያላችሁ ወንድሞች፣ በእንደዚህ አይነት ችግር ውስጥ ያላችሁ እህቶች በጣም ብዙ ናችሁ እና ከዚህ ነገር ልትድኑ አትችሉም። እመኑኝ፣ በምንም አይነት ነገር አሁን በተገለጸው መልኩ ካልሆነ በስተቀር ማለት ትፈወሱ አትችሉም። ማንኛውም ሰው ደግሞ በኃጢአት ውስጥ ተዘፍቆ ማለት ነው የሚደሰት ሰው የለም። ሁል ጊዜ እንደተጸጸተ፣ ሁል ጊዜ እንደከፋው፣ ሁል ጊዜ ወንጀለኝነት እንደተሰማ፣ ሁል ጊዜ እንዳፈረ፣ ሁል ጊዜ እንደተሸማቀቀ ነው። ሳይፈልገው እኮ ማለት ነው፣ በሰይጣን ሉጋም ውስጥ ተይዞ ማለት ነው። ከዚህ ሊያላቅቀን የሚችለው አሁን የገለጽነው ነገር ነው በዚህ ረገድ። ከዛ ውጪ በቃ ይሄ ቅድም የገለጽናቸው አሉታዊ የሆኑት እንደነ ፍርሃት፣ ሐዘን ተደራርቦ ይሄ ጭንቀት፣ ብስጭት፣ እንደዚህ ንዴት፣ በሆነ ባልሆነው ነገር መበሳጨት አላለም፣ በሆነ ባልሆነው ነገር መነጫነጭ። ስማ፣ እንደዚህ አሁን ብስጭት ውስጥ፣ ንዴት ውስጥ፣ በህይወት ውስጥ depression ውስጥ የምትገባ ከሆነ እኮ ዝናብ ሲዘንብ ራሱ ልትናደድ ትችላለህ። ታውቃለህ? ወላሂ ነው የምልህ። መብራት ሲሄድ ልትናደድ ትችላለህ።
እሱ እንኳን ያናዳል።
አዎ። ግን እንደው የሚገርም ነገር depression ውስጥ ከገባህ ማለት ነው የሆነው ያልሆነው ነገር ሁሉ ያበሳጭሃል።
አይ መብራት እንኳን
የሆነው ያልሆነው ከዚህ ይገላግልሃል። ይሄማ እኔ በ10 ጣት እፈርማለሁ። 100% እርግጠኛ ነኝ። ከዚህ ነገር የመገላገል ኃይሉ ይህ ነው ሊባል አይችልም። እንደውም አንዳንድ ጊዜ ምን አለ መሰለህ፣ ለምሳሌ ምሳሌ ነው፣ ቅድም አሁን አንስተነዋል፣ ሌላ ጊዜ እናነሳለን ብለናል። ለምሳሌ financially stressed የሆነ ሰው፣ በገንዘብ እጦት ወይም ደግሞ በገንዘብ እጥረት ምክንያት የሚሰቃይ ሰው emotion ኑ ላይ የሚፈጠር ነገር አለ አይደለም? ወይም በስሜቱ ውስጥ የሚፈጠር ነገር አለ አይደለም? መጥፎ ስሜቶች ማለት ነው። ይሄ ችግሩ ሳይወገድ ራሱ ማለት ነው፣ ይሄ ችግሩ ሳይወገድ ራሱ ነገር ግን ባንተ ላይ የተፈጠረው ነገር ግን ሙሉ ለሙሉ ያስወግድልሃል። ሙሉ ለሙሉ።
Okay፣ የፋይናንስ እጥረቱ የፈጠረው ነገር።
አዎ፣ ያን ነገር እኮ መቅረፍ አለብህ በተለያየ መንገድ ማለት ነው። በሳይንሳዊ መንገድም፣ በስራም፣ በሌሎችም ወደፊት ልንጠቅሳቸው በምንችላቸው የኑሮ የፋይናንስ situation ህን ማሻሻል እኮ አለብህ። ከዛ በፊት ግን ያ በአንተ ላይ የሚፈጥረው ነገር አለ። በአንተ ህይወት ውስጥ ማለት ነው። በአንተ አእምሮ ውስጥ፣ በአንተ ስነ ልቦና ውስጥ፣ በአንተ ልቦና ውስጥ የሚፈጥረው ችግር አለ። እንደውም ለምሳሌ አሁን አንድ ሰው ምሳሌ ነው፣ የሆነ የመንግስት ዕዳ አለበት እንበል፣ ወይም የሆነ አይነት ችግር አለበት እንበል። ያኛው ችግር በላዩ ላይ ቢወድቅ ማለት ነው፣ ያ የፈራው ችግር ማለት ነው፣ በላዩ ላይ ቢወድቅ ከሚያደርስበት ጉዳት ይልቅ የበለጠ የሚጎዳው የትኛው እንደሆነ ታውቃለህ? ጉዳዩን አስመልክቶ በውስጡ የሚያሰላስለው ነገር ነው የበለጠ የሚጎዳው። ፈሂምታ? እዛ ጋር የሚነድ እሳት አለ። በዛ እሳት ማለፍ አለብህ። በዛ እሳት ውስጥ ስታልፍ እሳቱ ከሚለበልብህ የበለጠ ጉዳት የሚያስከትለው ያንን እሳት እያሰብክ እዚህ ጋር ቆመህ የምታሰላስለው ነገር ነው የበለጠ አንተ ላይ ጉዳት የሚፈጥረው። ይህንን ጉዳት በማስወገዱ ረገድ አንደኛ ነው። አንደኛ አሁን የጠቀስነው አኗኗር ማለት ነው። ግልጽ ነኝ አባባሌ?
በደንብ በደንብ።
አዎ፣ ትልቁ እሱ ነው ትልቁ ችግር። አሁን እዚህ ጋር የገንዘብ ችግርህን እኮ መቅረፍ አለብህ። በተለያየ financial stable እኮ መሆን አለብህ በሂደት ማለት ነው። ከዛ በፊት ግን ያ ባለመሆኑ ምክንያት የምትቸገርበት ነገር አለ እዚህ ጋር በውስጥህ ማለት ነው።
ውስጥ ላይ።
በውስጥህ የሚፈጠር የተለያየ ጉዳት አለ። ያ ጉዳት ደግሞ የሚገርምህ ነገር ወደ አካላዊም ይቀየራል በኋላ ማለት ነው። ጫን እያለ ሲሄድ ወደ ምን ይቀየራል?
ጨጓራህንም።
ወደ ጨጓራ፣ ወደ ግፊት፣ በተለምዶ ወደ ስኳር፣ ወደ ተለያየ ነገር፣ ወደ ካንሰርም ጭምር። ከዛ እያደገ ሲሄድም ደግሞ ወደ disorder ነትም ይቀየራል። ወደ አእምሮ ህመም ማለት ነው። ገብቶሃል? አሁን እኮ እዚህ ጋር ያ ነገር ቢደርስብህ፣ ያ የፈራኸው ነገር ቢደርስብህ የማያስከትለውን ጉዳት ነው ከአሁን እየተጎዳ ያለው። ስለዚህ ይሄንን ነገር በማከሙ ረገድ አንደኛ ነው፣ ቁጥር አንድ ነው። ራስህ ታየዋል። እንደውም ልትደነግጥ ሁሉ ትችላለህ። ወላሂ ነው የምልህ። ይሄ ነገር ሳይወገድ ወይም ይሄ ነገር እያለ present ም ሆኖ ሳለ
ሀብታም ሆንኩኝ እንዴ ልትል ትችላለህ ድንገት።
ሐቂቀተን ነው እኮ ምን ሐቂቀተን ይሄ ነገር ስተገብረው ነው የምታውቀው። በተግባር ስትተገብር ስትኖረው ነው የምታየው ማለት ነው። ገብቶሃል? አሁን ለምሳሌ አሁን ሰው ሲኖር በህይወት ላይ እንደኛ አይነት ሰው፣ እንደኛ አይነት ሙስሊም የሆነ ሰው በህይወት ሲኖር ተወኩል ያስፈልገዋል፣ ሪዳ ያስፈልገዋል፣ ሹክር ያስፈልገዋል፣ ተስሊም ያስፈልገዋል፣ ሰብር ያስፈልገዋል። የመሳሰሉት እነዚህ አይነት መሳሪያዎች ናቸው። እነዚህ መናዚል ይባላሉ። እንደነ ኢብኑል ቀይም አይነቶች ወደ 90 ምናምን ይቆጥራሉ እስከ ፈና ምናምን እያሉ። የቅርብ ዘመኖቹ ደግሞ እንደነ አምር ካሊድ ቅድም እንደገለጽናቸው ሰባት ያደርሷቸዋል። የዘመኑ ሰው ይበቃዋል ብለው ማለት ነው። እንደነ ሪዳ፣ contentment ነው የምንለው፣ ባለህ የመርካት፣ ቀናዓ የመሳሰሉት ነገሮች ያስፈልገዋል። እነዚህን ነገሮች ራሱ ማግኘት የምትችለው ወይም እንደነዚህ አይነት ባህሪያት መላበስ የምትችለው አሁን በጀመርነው መንገድ ስትጓዝ ነው። አሁን በጀመርነው መንገድ፣ አሁን ባልነው መንገድ መጓዝ ስትጀምር ማለት ነው፣ እንደነዚህ አይነት ባህሪዎች ያንተ ይሆናሉ፣ ያንተ የራስህ። ከዛ ውጭ ስለ ሪዳ የተጻፈን መጽሐፍ ሺህ ጊዜ ብታነብ ማለት ነው። ሪዳ ማለት አላህ በአንተ ላይ የወሰነውን ነገር በጸጋ ተቀብሎ መኖር ማለት ነው አይደለም? ልትቀይረው ማትችለውን ነገር በጸጋ ተቀብሎ መኖር ባህሪ ነው እኮ ይሄ። በውስጥ የሚሰርጽ፣ በውስጥ የሚሰርግ፣ የምትላበሰው ነገር ነው አይደለም? እንዴት ልታገኘው ትችላለህ? ይሄን ነገር በ theory አታገኘው።
መስራት አለብህ።
ልታውቀው ትችላለህ።
ሀሳብ ነው የሚሰጠው፣ ወስደህ ትሰራለህ።
ማት ትጽፈዋሉ። በዚህ ዙሪያ ልታነበው ትችላለህ። Theory ው አስፈላጊው ነገር ግን መልበስ አለብህ። ይሄ ልብስ ነው፣ ሊባሱ ተቅዋ ነው። ገብቶሃል? ልብስ ነው። ሪዳ የሚባለው ነገር ራሱ የምትለብሰው ነገር ነው። በነፍስህ ውስጥ፣ በልቦናህ ውስጥ፣ በሩህህ ውስጥ የምትላበሰው ነገር ነው። ይህንን ነገር ሊያላብስህ የሚችለው ኃይል አሁን የገለጽነው ነው። አሁን እየተነጋገርንበት ያለነው ነገር ነው። ገብቶሃል? በዚህ መንገድ ላይ ስትጓዝ ውስጥህ ገብቶ እንደዚህ አይነት ሰው እንድትሆን እሱ ራሱ ያደርግሃል። እሱ ራሱ ይከውናል በውስጥህ ገብቶ ማለት ነው። ፈሂምተ ከላሜ? እሱ ራሱ ያከናውነዋል ውስጥህ ገብቶ። ለምን ከተባለ ህያው ስለሆነ። ገብቶሃል? አሁን ለምሳሌ እስምሽ ከሆነ ትልቅ ሰው ነው ከምትለው ሰው ጋር or የሆነ አይነት ትልቅ ሙፍቲ ሊሆን ይችላል፣ or prime minister ኡ ሊሆን ይችላል። ብቻ ከሆነ ሰው ጋር ስትነጋገር ያ ሰውዬ ንግግሩ በአንተ ላይ ተጽዕኖ ይፈጥራል አይፈጥርም? በተወሰነ ደረጃ ይፈጥር ይችላል።
እንዲህ በደንብ።
ፈማ ባሉከ መዓ አላህ።
ሱብሓነላህ።
እሺ ከአላህ ጋር የእውነት መነጋገር ስትጀምርስ በአንተ ህይወት ውስጥ የሚፈጥረው ተጽዕኖ የለም እንዴ? በደንብ ነው እንጂ ያለው። አላደረግነውም ሌላ ነገር ነው። ወይም እንደዚህ አይነት ልምምድ ውስጥ ገብተን አላየነውም ሌላ ነገር ሊሆን ይችላል። እኛ አላወቅነው ሊሆን ይችላል። ነገር ግን እርግጠኛው ነገር ምንድን ነው? ከአላህ ጋር ንግግር በምታደርግበት ሰዓት ላንተ የሚሰጥህ ነገር አለ። ላንተ በህይወት ውስጥ የሚያጋባህ ነገር አለ። ከዛ በኋላ አንተ እውነት 100% የአላህ ቃል መሆኑ አንተው ራስህ ታረጋግጣለህ። አንተው ራስህ አረጋጋጭ ትሆናል። ለዚህ እኮ ነው ቁርአን ዝንተ ዓለማዊ miracle ነው የተባለው። ዝንተ ዓለማዊ ተአምር ነው የተባለበት ምክንያት ምንድን ነው? አሁን ማረጋገጥ ስለምትችል ነው። አሁን አንተው ራስህ በህይወትህ ውስጥ ልታረጋግጠው የምትችለው ነገር ስለሆነ ነው። ሰይድና ኢሳ መጥተው መቼም የሰውነትህን ለምጽ ሲፈውሱልህ እያየህ ካልሆነ በስተቀር ልታምን አትችልም። እያየህ ከሆነ፣ ስለዚህ እያየህ ሲፈውሱ ካየህ እውነትም miracle የሚታይ ነው። ቀደም ሲል ለነበሩት ነቢያት የተሰጡት miracle ኦች በአይን በብረቱ በላቦራቶሪ የምታረጋግጠው ነገር ነው። የአሁኑ ለእኛ ለዚህ ኡማ የተሰጠው እንትን ሙዕጂዛ ግን ወይም ደግሞ ተአምር ግን ሕስይ ነው ወይም ማዕነዊይ ነው። ገብቶሃል? የአእምሮ ወይም ደግሞ በማየት በመገለጽ በአንተ በራስህ የሚረጋገጥ miracle ነው። አሁን ማረጋገጥ ትችላለህ። The good news is አሁን right now ራስህ ማረጋገጥ ትችላለህ ነው። ወይም ተከላሚ እንደዛ ነው።
ሱብሓነላህ። ጀዛከላህ ኸይር። በጣም የሚደንቅ ነው። በጣም ብዙዎች already ወደ መሞከር ወደ ማድረግ ያው የሚደረግ ነገር ስለሆነ እያወራን ያለ ነው ማለት ነው። እና ስለዚህ የተጠቀሱትን ሱራዎች ወይም ደግሞ ምዕራፎች ወስደን በዕለት ተዕለት ውስጥ በዕለት ተዕለት ህይወታችን ውስጥ መደጋገም ማለት ነው አይደለ? ለብዙ ጊዜ ጊዜ እየሰጠን ማድረግ ይገባናል የሚል ነው። እንደው ምናልባት እንደ መቋጫ ቀደም ሲል በእርግጥ ጠቅሰልናል። ማድመጥ ደግሞ ሌላ አሁን ከምንፈልገው ነገር ሌላ ነው ብለህ ነው እንትን ያለን ነገር ግን ማድመጥ ምናልባት የዕለት ተዕለቶቹን ማንበብ ባልቻልንበት ሁኔታ፣ ምክንያቱም ሳስብ የነበረው አሁን የኔን የቀን ውሎ ነው። ጠዋት እንወጣለን፣
ከዛ ወከባ ውስጥ ነው የምንገባው። ከዛ ለእንዲህ አይነት ተኸሊ የሚሆን ጊዜ ላይኖረን ይችላል ብዬ አስባለሁ። እና እንደው ምናልባት በዚህ ሂደት ውስጥ ደግሞ ማድመጥ ምርጫችን ሊሆን ይችላል። እና እንደው ምናልባት ቅድም ለፈለግነው ነገር ማድመጥ የራሱ የሆነ ተጽዕኖ ይኖረው ይሆን ማድመጥ ብቻውን፣ ወይስ በቲላዋ ብቻ የሚመጡ ናቸው ቅድም ያልናቸው ነገሮች በሙሉ? ማድመጥ ደግሞ ሌላ የራሱ የሆነ ዘርፍ ነው ወይስ የተወሰኑ ነገሮችንም በማድመጥ ውስጥ ማግኘት እንችል ይሆን? እሷ ጋር ትንሽ commentary ቢኖር ደስ ይለኛል።
ቁርአን በጣም ቀደም ሲልም እንዳልነው በጣም ቸር የሆነ መጽሐፍ በመሆኑ፣ ስጦታው የበዛ በመሆኑ ለሁሉም ይሰጣል። ለሁሉም፣ ትርጉሙን ለሚያውቀውም ለማያውቀውም፣ በጣም ከፍተኛ ደረጃ ላይ ለደረሰ ሙፈሲርም ለእኔው ቢጤም የሚሰጠው በረከት አለው። ቸር ስለሆነ ማለት ነው። ቁርአን ከሪም ስለሆነ፣ አልቁርአኑል ከሪም ስለሆነ፣ ስጦታው የበዛ በመሆኑ ለሁሉም ይሰጣል። አሁን በማዳመጥም የሚገኝ በረከት አለ። በደንብ በማዳመጥ አማካኝነት የምናገኘው በረከት አለ። ቀደም ሲልም እንዳልነው እንደዚህ በአይንህ በማየት በለሆሳስ በመቅራት የሚገኝም በረከት አለ። አዎ በማዳመጥም ይገኛል። ብዙ በረከቶች አሉ። ግን እንደየደረጃው ነው። እንደየደረጃው ነው ማለት ምን ማለት ነው? ቀደም ሲል አሁን በገለጽነው ቁርአንን በማዜም ድምፅ እያሰማህ በመቅራት የምታገኘው በረከትና የምታገኘው ተጽዕኖ ግን ከዚህኛው የበለጠ ነው። በጣም በጣም የበለጠ ነው። በድምፅ እያሰማ ቀደም ሲል በገለጽነው መልኩ በማክተም እንዲሁም ደግሞ የተመረጡ ሱሮችን በመደጋገም በቀንና በሌሊት በመደጋገም በየቀኑ ቋሚ በመሆን በማከታተል አማካኝነት የምታገኘው ጸጋና በማዳመጥ አማካኝነት የምታገኘው ጸጋ የተለያየ ነው። ለምሳሌ አሁን ቅድም እንደገለጽነው በ2 ወር ማክተምና በ3 ቀን ማክተም የሚያስገኘው በረከት የተለያየ ነው። ክብደቱ ማለት ነው። ገብቶሃል? እንዲሁም ደግሞ በ3 ቀን ማክተምና በ24 ሰዓት ማክተም የሚያስገኘው በረከትም የተለያየ ነው። ስለዚህ ማዳመጥም አዎ የማይመቸው ሰው ጧት ጧት ሁል ጊዜ ቤት ውስጥ ሱረቱል በቀራ መክፈት አለበት፣ ወይም መኪናው ላይ መክፈት አለበት፣ ወይ ቢሮ ውስጥ መክፈት አለበት፣ ማዳመጥ አለበት ማለት ነው። በጥሞና ያስገኛል እኮ። አሁን ለምሳሌ ቤት ውስጥ ካየህ ብዙ ቤት የተለመደው ነገር እንዲሁ የቁርአን ቻናሎች ይከፈታሉ ዝም ብለዋል፣ እንደ አለመጅድ የመሳሰለው ሰው ሌላ ስራም እየሰራ ምንም እያለ ብቻ ለቤቱ ብሎ የሚከፍተው ነገር አለ። የሚያስገኘው ነገር አለ እኮ እንደየደረጃው ማለት ነው። ቅድም እንዳልኩ ነው፣ እንዳመጣትህ ነው የሚያስተናግድህ። ገብቶሃል? እንዳመጣጥህ በቃ እንዳስገባኸው ማመልከቻ በሰጠኸው ልክ ነው የሚሰጥህ። በሰጠኸው ልክ ቅድም እኮ እንዳልነው ነው። የሆነ ሰው እኔ በቃ አሁን የሆነ ኤርፖርት ውስጥ ገብቶ አውሮፕላን ሰዓቱ እስከሚደርስ ድረስ ረዥም ሰዓት ሊፈጅ ይችላል። በዛ ሰዓት እንደው የቆይታል ቁጭ ከምል አጅር ልምን አላገኝም ብሎ ቢቀራ ማለት ነው። ይሄን ነው የምትፈልገው፣ በዚሁ ልክ ይሰጥሃል። በቃ በቆይታ ማግኘት የምትችለውን አጅር ማለት ነው። ግን ቅድም እንዳልነው የህይወት ዘመን ስንቅ አድርገው በቃ እኔ የህይወት ፕሮጀክቴ ነው፣ lifetime project፣ የህይወት ዘመን ፕሮጄ ብለህ ተነስተህም ደግሞ ከመጣህ ይሰጥሃል፣ ይሰጥሃል፣ ብለን በረከቱን በሙሉ ይሰጥሃል። ጀባ ይልሃል ማለት ነው። የማያልቅ የሆነውን ማለት ነው። እንደዛ ነው። ምክንያቱም አሁን ምንድን ነው እኔ አላህ ስብሐነሁ ወተዓላ ከሰጣቸው ታላላቅ ጸጋዎች ውስጥ እንደው የመጀመሪያ በቁጥር አንድ መቀመጥ ያለበት የመጨረሻው ኪዳን የሆነው ቁርአን ነው። ለሰው ልጆች ካጎናጸፈው ለምን ካል በቁርአን ውስጥ ራሱ አሁን ጸጋዎችን ሲናገር በቅደም ተከተል ሲናገር ምንድን ነው የሚለው? የመጀመሪያው የጸጋዎች ሁሉ አልፋና ኦሜጋ የጸጋዎች ሁሉ ምንጭ እሱ ስለሆነ አላህ ስብሐነሁ ወተዓላ ራሱ ስለሆነ አራሕማን አለ አይደለም? እሱ ነዋ የጸጋዎች ሁሉ ምንጭ። ቀጥሎ ምንድን ነው ያለው?
علم القرآن።
ምን ፈለግ? علم القرآن። አየኸው፣ አስቀመጠው። መቼም እንደው ቅደም ተከተሉ አሽዋይ ነው ልንል አንችልም። ሓሻ ሓሻ፣ አላህ እያንዳንዷን ነገር በዲዛይን ነው አይደል ያስቀመጠው። ስለዚህ علم القرآن አለ። ይህ እኮ ዝንተ ዓለም እኮ ነው የሚቀረው እኮ፣ ዝንተ ዓለም ህያው ነው እኮ፣ በአኼራም ህያው ነው፣ በዱንያም ህያው ነው። ስለዚህ አሁን እኔ የምለው ምንድን ነው፣ እኔን ጨምሮ እዚህ ጋ ያለሁትን ወንድም ጨምሮ አንተንም ጨምሮ ምንድን ነው አላህ በጸጋና በበረከቱ የቁርአን ሰዎች አድርጎ ይምረጠን ነው።
አሚን።
ለምንድን ነው ካልን በቃ ተመረጥክ አንተ።
ምርጥ ምርጥ ሰው ነህ። በቃ አንተ ከቁርአን ጋር የቀረበ ልምምድ፣ የቀረበ ህይወት ከጀመርክ ምን ፈለግክ በዚህ ዓለም ላይ? ገብቶሃል? ከዛ ውጭ እኮ እስምሽ የባከነ ህይወት ነው የምንኖረው እኮ፣ ብክን ያለ ህይወት ማለት ነው። የፈለግነውን ነገር እናሟላ፣ የፈለግነውን ያህል cash ይኑረን፣ የፈለግነውን ያህል property ዎች ይኑሩን፣ ዓለም ላይ አሉ የተባሉ መዝናኛዎች ላይ ሄደን እንዝናና፣ እኔ ነኝ ያሉ brand አልባሳቶች፣ መዋቢያዎች ይኑሩን፣ በፈለግነው አይነት አኗኗር እንኑር። ከዛ በኋላ እንግዲህ ለምን የደረሱበትን ሰዎች አንጠይቅም? አሁን እኛ የምንለውን ነገር የደረሱበትን ሰዎች at the end of the day እኮ የሆነ point ላይ በቃ ምንድን ነው ይሄ ነው እንዴ ነው የሚሉት እኮ እንግዲህ የደረሱበት ሰዎች ማለት ነው። ለምን አንጠይቃቸውም? እንደነ አሁን ዓለም ላይ ስማቸው የሚጠቀሰው እንደነ ሮናልዶ ወይም እንደነ ጄፍ ቤዞስ ምንላቸው ሰዎች፣ ሰማይ ጠቀስ ደርሰዋል ብለን አንጋጠን የምናያቸው ሰዎች ምንድን ነው እያሉ ያሉት? የሚያስደስተው መስጠት ነው ይላሉ። ለነሱ እኮ normal ነው እኮ፣ ገብቶሃል። እኔ አንድ እንደውም ሰው ምን አለኝ፣ በጣም በቃ financially በጣም ከፍተኛ ደረጃ የደረሰ ሰው ነው። ከኔ ጋር ሰማይና ምድር ነው ሳነጻጽረው ማለት ነው። ወዳጄ ነው እና የሆነ ጊዜ ነው ያለኝ፣ ስማ አቡኪ፣ እኔ እኮ በቃ የሚያስደስተኝ አለኝ፣ በቃ የሆነ የሚያረካኝ እንዲሁ ከእንደዚህ ከወንድሞች ጋር ስንገናኝ፣ chill ስናረግ፣ አብረን ምሳ ስንበላ፣ ስንጫወት ነው እንጂ ከዛ ውጭ አለ ቁጥር ሲገባ ያለው ቁጥር ሲወጣ ያለው አለኝ። ወላሂ ላዚም።
ያ ሱብሓነላህ።
ቁጥር ክልው እያለ ሲገባ ያለው ገንዘብ እኮ ነው እና ሲወጣ ደግሞ ያለው አለ በቃ ለፊርማ ብቻ የሚፈለግ ሰው ነው እና ምንም አይነት ትርጉም አይሰጠኝም አለ። Nothing። መጥፎ ነው እያልኩ አይደለም። ኢኮኖሚያዊ ህይወትን ማሻሻል፣ financially stable መሆኑ መጥፎ ነው እያልኩ አይደለም። ግን ከቁርአን ጋር በመኗኗር የሚገኘውን ጸጋ ቅንጣት ታህል የሚደርስበት ነገር አለ፣ የሚወዳደርም ነገር አይደለም። የምታገኘው ጸጋና በረከት፣ የምታገኘው መንፈሳዊ እርካታ፣ የምታገኘው እፎይታ፣ ፈውስ፣ መድህን፣ ጸጥታ፣ መረጋጋት፣ ሰኪና፣ life የመሳሰሉት ነገሮች ማለት ነው ያስገኛል ይሄ ታላቅ መጽሐፍ። ይሄንን ደግሞ ለማድረግ የሚቻለው ከዚህ መጽሐፍ ጋር በአዲስ መልክ እስከ ዛሬ ያለውን ምዕራፍ ዘግተነው በአዲስ መልክ፣ በአዲስ መንፈስ፣ አሁን በገለጽነው መልኩና ሌሎችም ወደፊት በምንነጋገራቸው መልኩ መኗኗር ስንጀምር እኛው ራሳችን ምስክር እየሆንን እንመጣለን። እኛው ራሳችን መስካሪ ወደ መሆን እንመጣለን። አንችለውም። በነገራችን ላይ ዝም ልንል አንችልም። እንደዚህ አይነት ህይወት አግኝተን ከዛ በኋላ ዝም ራሱ ይፈነዳል ማለት ነው። እንናገረዋለን፣ አንደበት ይሆነናል እሱ ራሱ ማለት ነው። ስለዚህ እኔ የምለው መጨረሻ ላይ ማጠቃልለው ምንድን ነው፣ the best of best solution አሁን ላለንበት እጅግ በጣም ቁጥር አንድ ላሉብን መሰረታዊያን የህይወት ችግሮች ቁጥር አንድ መፍትሄው ምንድን ነው ካልከኝ፣ ይሄ የመጨረሻው ኪዳን የሆነው ለታላቁ ነቢይ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና ለእኛ ለተከታዮቻቸው የተሰጠው ይህ ታላቁ ቁርአን ነው በሚል ነው እንግዲህ ንግግሬን የምቋጨው።
ሱብሓነላህ፣ ጀዛከላህ ኸይር ኡስታዝና። በጣም ብዙ ነገሮችን ወስደናል። ሁሉም ደግሞ የሚተገበሩ ወደ ተግባር የሚገባባቸው መሆናቸው በጣም ምርጥ ናቸው። የእውነት ጀዛከላህ ኸይር። ለሁላችንም አላህ መንገዱን ያቀልልን። እንደ መቋጫ መሰል ሀሳቦችን የምታነሳበት፣ በህይወት ውስጥ experience ያረከውን፣ ያወቅከውን፣ የተረዳኸውን የምታቀርብበት የህይወት ክህሎት መድረክ ወይም ደግሞ መሰል ሀሳቦች የሚነሱበትን መድረክ እንደፈጠራችሁና በዛም communicate እንደምታደርጉ በደንብ አውቃለሁኝ። እና ምናልባት በአንተ በኩል መታገዝ የሚችሉ ሀሳቦችን ቀርቦ መውሰድ የሚፈልጉ ወንድሞች ካሉ በዛም መልኩ እንዲያገኙ ስለ ተቋሙ ትንሽ ነገርና አድራሻችሁን ደግሞ የት እንደሚያገኟችሁ በስልክም መሰል እናንተ ማግኘት የሚችሉበት መንገድ ካለ ስለሱ የተወሰኑ ሀሳቦች።
አዎ፣ እስካሁን በነበረው Islamic life coach ወይም እስላማዊ የህይወት ክህሎት ስልጠና የሚለውን ጉዳይ ጀምሬዋለሁ በትክክል። ግን ያው institutionalize ማድረግ፣ ተቋማዊ ማድረግ ያስፈልጋል። ግን በዚህ አጭር ጊዜ የተረዳሁት ነገር ቢኖር ምንድን ነው፣ ህብረተሰባችን የእውነትና ሰፊ ችግር ያለበት መሆኑ ነው የተረዳሁት። ምክንያቱም ምንድን ነው፣ ያው ቁርአን በየዘመኑ ለየዘመኑ መፍትሄ ያለው ብለናል። አሁን ቁርአን በወረደበት ዘመን የባሪያ አሳዳሪ ዘመን ነበር። ከዛ በኋላ የፊውዳል ዘመን እያለ መጣ። ከዛ በኋላ ወደ ካፒታሊዝም ወደ ምናምን የተለያዩ season ኦች አሉ ዓለም ላይ። አሁን ያለንበት ደግሞ ዘመን አለ። አሁን ያለንበት አሁን ያለንበት የ21ኛው ክፍለ ዘመን የዚህ የ artificial intelligence ዘመን ነው። ለየት ያለ ዘመን ነው። ከኛ በታች ያሉ ልጆች ሌላ ዓለም ናቸው። ሌላ ዓለም፣ በእኛ ቁጥጥር ውስጥ አይደሉም ያሉት። እና ለዚህ ዘመንም መፍትሄ ስላለው ለዚህ ዘመን የዚህን ዘመን ችግር የሚዋጅ መፍትሄ በጋራ ይዘን ወጥተን ለህብረተሰቡ ልንደርስለት ይገባል። በእኔ በአጭር በዚህ ቆይታ ያገኘሁት ነገር ይሄንን ነው። By the way በጣም non-stop የሆኑ ስልኮች አስተናግጃለሁ። የምር ራሴ ገትቼው ነው እንጂ non-stop የሆኑ፣ መቆሚያ የሌላቸው ማለት ነው። ሰዎች የተለያየ አይነት ችግር ነው ያለባቸው። ከዚህ ሀገር ውስጥም ከሀገር ውጭም፣ በሁለቱም ጾታ ያሉ፣ በእድሜም የተለያየ። ድሮ የሚገርምህ ነገር አሁን እኔ ያሰብኩት ምንድን ነው፣ በቃ ሰዎች address መደረግ ያለባቸው ከ40 ዓመት በላይ ያሉ፣ ከ40 እስከ 60 ህይወትን የጀመሩ ሰዎች ወይም ከባባድ የህይወት challenge ኦች በዛ ነው ብዬ ገምቼ ነበር። ብታምንም ባታምንም በጣም ወጣት የሆኑ ሰዎች፣ ገና ህይወትን ያላዩ የጀመሩ ሰዎች ራሳቸው የ depression ችግር አለባቸው። በጣም የሚገርም ነገር እኮ ነው። ምን አይተው እስኪ። ስለዚህ ትልቅ ችግር እንዳለ ወይም በዘመናዊ አነጋገር ትልቅ ገበያ እንዳለ ተረድቻለሁ። ስለዚህ ይህን ነገር institutionalize፣ ተቋማዊ ማድረግ ያስፈልጋል። በእርግጥ አሁን መስፈርቱን እስካሟላን ድረስ አልሐምዱሊላህ ረቢል ዓለሚን በአሁን ሰዓት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም የሆነ አይነት ተቋም ሲፈጠር ፍቃድ የሚሰጥባቸው የተለያዩ እድሎች አሉ። ያን ተጠቅመን ግን አንድ ግለሰብ ብቻ በቂ አይደለም። እንደዚህ አይነት የተለያየ አስተሳሰብ ያለን ሰዎች በጋራ ሆነን የእውነት ለህብረተሰባችን ልንደርስለት ይገባል። ምክንያቱም ዛሬ እስቲ እስምሽ ንገረኝ፣ በተለያየ መድረክ የተለያየ መድረክ እየሄደ ነው ሰው፣ ይሄ self development የሚባል እንዲሁም ደግሞ
Leadership ኦች ላይ ምናምን።
እንዲሁም ደግሞ ይሄ law of attraction የሚባሉ የተለያዩ ነገሮችን መፍትሄ ወደ ለማግኘት ጥረት የማድረግ ነገሮች እናያለን። ገብቶሃል? ግን እኛ ጋር እዚህ ጋር ወይም በታላቁ ቁርአን አማካኝነት ሙሉ full የሆነ ፓኬጅ እያለ ይሄንን ግን የተደራጀ ሀሳብ አድርገን ነው ወደ ህብረተሰቡ በማድረግ መፍትሄ የማናስገኝበት ምክንያት ምንድን ነው? መፍትሄ ነው። በቃ ቅዱስ ቁርአን በጣም በጣም መፍትሄ ነው። በተለይ አሁን ለጠቀስናቸው ነገሮች፣ በተለይ ቅድም ለገለጽነው ለ depression ህይወት፣ ለጭንቅ ህይወት፣ ለተጨነቀ ሰው ወላሂ ትልቅ መፍትሄ ነው። ስለዚህ እኔ ብቻዬን በቂ አይደለሁም። የተለያየ አይነት እንደዚህ አይነት ሀሳብ ያለን ወንድሞች በጋራ ሆነን ተቋማዊ በማድረግ የተደራጀ ሀሳብ አድርገን ነው ለህብረተሰቡ deliver ማድረግ አለብን ብዬ አስባለሁ።
እንዴት እየሄደ ነው? ምን ደረሰ ታዲያ?
ጥሩ ነው። ቅድም እንዳልኩ ነው፣ ተቋማዊ ማድረግ ያስፈልጋል። እኔ በግሌ ብዙ ሰዎችን አግኝቻለሁ። በጣም ከብዙ ሰዎች፣ ብዙ ሰዎች ነው የምልህ፣ ተነጋግረናል። ያረጋገጥኩት ነገር ምንድን ነው? በአንድ ሰው አቅም የሚሰራም አይደለም። ብዙ ሰውም የተቸገረ አለ። በጣም ብዙ ሰው በዚህ በአጭር ትውውቅ ይህን ያህል በመድረክ በሴሚናር ነው መሆን ያለበት ይሄ ነገር፣ በሴሚናር በተደራጀ ሀሳብ መሆን ነው ያለበት ነው የምለው።
አላህ ያግዛችሁ። እንግዲህ በደንብ announce ሲደረግ ደግሞ በቅርብ ቀን እናያለን ብዬ ተስፋ አደርጋለሁ ኢንሻአላህ። ጀዛከላህ ኸይር ኡስታዝና፣ በጣም ብዙ ሀሳቦችን ነው ያነሳነው። ግን እኔ አሁን በተለይ ተመልካቾችን አደራ ማለት የሚፈልገው ነገር ምንድን ነው? ከብዙ መጽሐፍት ያገኘናቸውን ሀሳቦቹን ወስደን ወደ ትግበራ ነው የምንገባው። ቁርአን ግን በቲላዋ ብቻ የሚያላብሰን ነገር ብዙ ስለሆነ we have to በጣም ብዙ መጣር እንዳለብን ግን ይሰማኛል። ይሄ ዝም የሆነ ቁጭ ብለን የምናገኘው ነገር አይደለም። ጊዜ መስጠት ያስፈልጋል፣ focused መሆን ያስፈልጋል ምናምን። እና ቪዲዮ ላይ የተነሱትን ሁሉንም ሀሳቦች ከግምት ውስጥ በማስገባት I wish note እየያዙ በደንብ ከመሰረቱ ጀምሮ ይዘው ተግባራዊ እንዲያደርጉት መልእክቴ ነው። አላህ ለሁላችንም ያግራለን ኢንሻአላህ። ጀዛከላህ ኸይር ኡስታዝ፣ እናንተን በጣም እናመሰግናለን። I know ብዙ ኃላፊነቶች ያሉብህ፣ ስራዎችም ይኖሩብሃል። ከዛ ውስጥ ግን የገባህን፣ ያወቅከውን፣ የተረዳኸውን፣ በተጅሪባ ደግሞ ያረጋገጥከውን ነገር share ልታደርገን ስለመጣህ በጣም እናመሰግናለን። ጀዛከላህ ኸይር በድጋሜ። ተመልካቾች እናንተም ይሄ የሰማችሁት ሀሳብ ሁለት ሶስት ሰዎች ጋር መቅረት መቻል የለበትም። ለሚሊዮኖች ለቢሊዮኖች የሚያስፈልግ ሀሳብ ነው። አላህ ብሎ translate ከተደረገ ደግሞ ውጮቹን ቢሰሙት አይደለ ፈረንጆቹን ቢሰሙት በደንብ ጠቃሚ ሀሳብ ነው የሚሆነው። So ይህም ፕሮግራም ለብዙ ሰዎች share ማድረጋችሁን ማካፈላችሁን እንዳትረሱ። ቪዲዮን ከወደዳችሁት ደግሞ የ like ምልክቷን ብትጫኗት ጥሩ ነው፣ ለብዙ ሰዎች ተደራሽ ይሆናል። ለየትኛውም ሀሳብ አስተያየቶቻችሁ ደግሞ ከታች በኩል የተቀመጠው የ comment box ውስጥ ገብታችሁ ብታስቀምጡልን ይደርሰናል፣ እናየዋለን። ያለንም ስለምታደርጉ እጅግ አድርገን እናመሰግናለን። ከኔ ጋር በቀጣይ በሌላ ፕሮግራም ተመልሰን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።